ለሚካሄደው የሕዝብ ተወካዮች ምክር ቤትና የክልል ምክር ቤቶች ምርጫ ተፎካካሪ ፓርቲዎች በተለያዩ የክርክር መድረኮችና በመገናኛ ብዙኃን የምረጡኝ ቅስቀሳ ሲያካሂዱ መቆየታቸው ይታወሳል። ዛሬም የዚሁ አካል የሆነና ቅንጅት ለአንድነትና ለዲሞክራሲ አዘጋጅቶ ያቀረባቸውን ጥያቄዎች ዶክተር ብርሃኑ ነጋ የቅንጅቱ የምርጫ ዘመቻ ኮሚቴ ሰብሳቢና አቶ ልደቱ አያሌው የቅንጅቱ የሕዝብ ግንኙነትና የማስታወቂያ ኮሚቴ ሰብሳቢ ምላሽ ይሰጡበታል። ወደ ቃለ ምልልሱ እንሄዳለን። የመጀመሪያው ጥያቄ ኢህአዴግ ቅንጅት ለአንድነትና ለዲሞክራሲ የተጨበጠ አማራጭ አላቀረበም እያለ ይከሳችኋል። እናንተ አማራጭ አለን ትላላችሁ?
በቅድሚያ የኢትዮጵያ ቴሌቪዥንና ሬዲዮ ድርጅት ይህን እድል ስለሰጠን ልባዊ ምስጋናችንን በራሳችንና በቅንጅታችን ስም እናቀርባለን። እንግዲህ ወደ ጥያቄው ለመግባት ይሄ አማራጭ የላችሁም የሚለው ጥያቄ እስካሁን ድረስ በተደረጉ የክርክር መድረኮች ከኢህአዴግ በተደጋጋሚ የሰማነው አባባል ነው። ብዙውን ጊዜ ከኢህአዴግ ጋር ክርክር ስናደርግ የኢህአዴግ ተከራካሪ ባለስልጣናት የምናቀርባቸውን አማራጮች ሲፈልጉ የደርግ አማራጮች ናቸው፣ ሲፈልጉ ደግሞ እነዚህ የ World Bank አማራጮች ናቸው፣ ሲፈልጉ ደግሞ ያቀረባቸዋቸው አማራጮች ሀገራችንን ወደ ተሻለ ሁኔታ የሚያሸጋግሩ አይደሉም ሲሉ ይውሉና መጨረሻ ላይ ግን የስብሰባ ወይም የክርክሩ መደምደሚያ ላይ አማራጭ አላቀረባችሁም ብለው ነው የሚለዩን። መቼም ይሄ ሕሊና ላለው ሰው ተገቢ አባባል አይመስለኝም እና አንዳንድ ጊዜ እንደውም ስናየው በሁሉም ስብሰባዎች ላይ እንደዚህ አይነት ተደጋጋሚ አባባሎችን ስናዳምጥ እንደው ብዙዎቹ ሰዎች ተመክረው ወይም ተመካክረው የመጡ ነው የሚመስሉት። ለሁሉም እኛ አማራጭ አለን። እንዲያውም ምናልባት እንዳለመታደል ሆኖ በእኛ ሀገር በምንንቀሳቀሰው የፖለቲካ ኃይሎች መካከል ያለው የፖለቲካ ልዩነት በሌሎቹ ሀገሮች ከሚታዩት ልዩነቶች በጣም የሰፋና የበዛ ነው። ብዙ ሀገሮች እንደዚህ የምርጫ ዘመቻ ሲያካሂዱ ልዩነታቸው ከህገ መንግስት በመለስ የሆነ፣ ከርዕዮተ ዓለም ወይም ከ ideology በመለስ የሆነ፣ በአብዛኛው በውጭ ጉዳይ ፖሊሲ፣ በታክስ ጉዳይ፣ በማህበራዊ ደህንነት ጉዳይ፣ በስደተኞች ጉዳይና በጣም አናሳ በሆኑ ነጥቦች ጉዳይ ነው። እኛ ሀገር ግን ያለው ልዩነት በጣም ሰፊ ነው። አንደኛ የ ideology የርዕዮተ ዓለም ልዩነት አለ። በህገ መንግስት ጉዳዮች ሳይቀር ሰፊ ልዩነቶች አሉ እና እንደው ኢህአዴግ እነዚህ ልዩነቶች ሳይታዩት ቀርቶ አይመስለንም እንደዚህ የሚለው። ከዚያም በተጨማሪ ግን እኛ ለዚህ ምርጫ ስንቀርብ ያሉንን አማራጭ አስተሳሰቦች እንዲሁ እንደው በየመድረኩ መናገር ሳይሆን ለኢትዮጵያ ሕዝብ በጽሁፍ ደረጃ አዘጋጅተን ያቀረብን ፓርቲዎች ነን። ያ ጽሁፍ በእያንዳንዱ ርዕሰ ጉዳይ ወይም የፖሊሲ አቅጣጫ ቅንጅቱ የሚያራምደውን አቋም በግልጽ የሚያሳይ ነው። እንደው ምን ያህል ልዩነት አለን የሚለውን ወደ ዝርዝሩ ሳልገባ አለፍ አለፍ አድርጌ እንደው ቢያንስ የልዩነታችንን ስፋት፣ ጥልቀት ሊያሳይ የሚችሉ ነጥቦችን ማየት ሞክራለሁ። መሰረታዊው በእኛና በኢህአዴግ መካከል ያለው ልዩነት እነሱ የሚመሩበት ርዕዮተ ዓለም አብዮታዊ ዲሞክራሲ ነው። እኛ ደግሞ የምንመራበት ርዕዮተ ዓለም የሊበራል ዲሞክራሲ ነው። እነዚህ ሁለት የርዕዮተ ዓለም መስመሮች በጣም ሰፊ ልዩነቶችን በውስጣቸው ያዘሉ ናቸው። ከዚሁ በመነጨ ኢህአዴግ በአብዮታዊ ዲሞክራሲ የፖለቲካ መስመሩ ቅድሚያ የምሰጠው፣ ትኩረት የምሰጠው ለቡድን መብት ነው ይላል። እኛ ደግሞ በምንከተለው ርዕዮተ ዓለም መጀመሪያ ትኩረት የምንሰጠው፣ ቅድሚያ የምንሰጠው የግለሰቦችን መብትና ነጻነት ነው። የቡድን መብት በአግባቡ ማስከበር የምንችለው መሰረታዊ የሆነውን የእያንዳንዱን ዜጋ መብትና ነጻነት በተሟላ ሁኔታ ሳይሸራርፍ ማክበር ስንችል ነው እንላለን። ይሄ ሰፊ ልዩነት ነው። እንግዲህ ከዚሁ የርዕዮተ ዓለም ልዩነት በመነጨ የኢህአዴግን የኢኮኖሚ ስትራቴጂ ስናይ ኢህአዴግ የሚከተለው የኢኮኖሚ ስትራቴጂ ግብርና መር ነው። እኛ የምንከተለው ደግሞ አይ፣ በግብርና መር ኢኮኖሚ ኢትዮጵያን ወደ ተሻለ ደረጃ ማድረስ አይቻልም። ስለዚህ የኢኮኖሚ አቅጣጫችን መከተል ያለበት ወይም ስትራቴጂያችን መሆን ያለበት ለግብርናውም፣ ለኢንዱስትሪውም፣ ለአገልግሎት ዘርፉም ተገቢ እና ተመጣጣኝ ትኩረት የሰጠ መሆን አለበት እንጂ በኢትዮጵያ ተጨባጭ ሁኔታ አንድን ክፍለ ኢኮኖሚ ብቻ መሰረት አድርጎ፣ ማዕከል አድርጎ ወደ ተሻለ የኢኮኖሚ አቅጣጫ መሸጋገር አይቻልም ብለን እናምናለን። እንግዲህ ከዚሁ ጋር በተያያዘ ኢህአዴግ ማዕከል የማደርገው በኢኮኖሚ ደረጃ ገጠሩንና አርሶ አደሩን ነው ይላል። እኛ ደግሞ የለም፣ ገጠሩንና አርሶ አደሩን ብቻ ሳይሆን ከተሜውንም ከተማውንም ማዕከል ማድረግ ያስፈልጋል። አንድን የህብረተሰብ ክፍል ወይም አንድን የሀገር ክፍል ለይቶ ማዕከል ማድረግ ተገቢ አይደለም። ስለዚህ ለሁሉም፣ ለገጠሩም፣ ለከተማውም፣ ለከተማው ነዋሪም፣ ለአርሶ አደሩም ተገቢና ተመጣጣኝ ትኩረት እያደረገ መሆን አለበት የኢኮኖሚ አቅጣጫችን ብለን እናምናለን። እንግዲህ ከዚሁ ጋር በተያያዘ በመሬት ጥያቄ ሰፊ ልዩነት አለን። ኢህአዴግ በአጠቃላይ ሀገሪቱ ያላት መሬት በመንግስት ቁጥጥር ስር ይሁን ብሎ ያምናል። እኛ ደግሞ የለም፣ ሁሉም የሀገሪቱ መሬት በመንግስት ቁጥጥር ስር መሆን የለበትም። ቢያንስ ሶስት አይነት የመሬት ስሪት የግል፣ የወልና የመንግስት የሚባል መኖር አለበት ብለን እናምናለን። ይህም ሰፊ ልዩነት ነው። ሌላው በዚሁ በኢኮኖሚው ዙሪያ ኢህአዴግ አብዛኛዎቹን የኢኮኖሚ ክፍሎች አሁንም በቁጥጥር ስር እንደያዘ ነው። በእርግጥ ሁለታችንም የነጻ ገበያ ኢኮኖሚ አራማጆች ነን እንላለን። በተግባር ሲታይ ግን ኢህአዴግ የግሉ ክፍለ ኢኮኖሚ ሊተካቸው የሚችሉ የኢኮኖሚ ሴክተሮችንም ይዞ ነው የቀጠለው። በእኛ እምነት መንግስት ለድሃው ህብረተሰብ ጥቅም ሲባል በአንዳንድ በግሉ ክፍለ ኢኮኖሚ ሊተኩ ወይም ሊሸፈኑ በማይችሉ የኢኮኖሚ ሴክተሮች እጁ እንዲኖርበት፣ በህግ የተገደበ ድርሻ እንዲኖረው አስፈላጊ መሆኑን ብናምንም የግሉ ክፍለ ኢኮኖሚ ሊሸፍናቸው፣ ሊተካቸው በሚችሉ ጉዳዮች ግን መንግስት እጁን ማውጣት አለበት ብለን እናምናለን። ከዚሁ ጋር በተያያዘ ኢህአዴግ ከሀገሪቱ ህግና ደንብ ውጪ የፓርቲ የንግድ ድርጅቶችን አቋቁሞ ይነግዳል። እኛ ደግሞ የለም፣ በአንድ ሀገር ነጻ ኢኮኖሚ እንዲኖር ወይም የገበያ ኢኮኖሚ እንዲኖር ከተፈለገ የፖለቲካ ፓርቲዎች ነጋዴ መሆን የለባቸው ብለን እናምናለን። እንግዲህ ይሄ በአጠቃላይ በአብዛኛው በኢኮኖሚ ጉዳይ የምናየው ልዩነት ነው። ወደ ፖለቲካው ስንሄድ በህገ መንግስት ውስጥ ኢህአዴግ ይሄ ህገ መንግስት ለኢትዮጵያ ህዝብ መሰረታዊ ችግር የሚፈታ የተዋጣለት ህገ መንግስት ነው ብሎ ያምናል። እኛ ደግሞ ህገ መንግስት ውስጥ ለኢትዮጵያ ህዝብ አንድነትና የኢኮኖሚ እድገት የማይበጁ የተወሰኑ አንቀጾች አሉ። እነዚህ አንቀጾች በህዝብ ውሳኔ መሻሻል አለባቸው ብለን እናምናለን። ከዚሁ ጋር በተያያዘ አንዱ ሌላው መሰረታዊ ልዩነታችን ኢህአዴግ የመንግስት አደረጃጀት ወይም ደግሞ የክልል መንግስታት አደረጃጀት በዋናነት ቋንቋን ወይም ብሔረሰባዊ ማንነትን መሰረት ያደረገ መሆን አለበት ይላል። እኛ ደግሞ የለም፣ አንድን ነገር ወይም ደግሞ ቋንቋን ብቻ መሰረት አድርጎ ክልሎችን ማካለል ወይም ደግሞ የመንግስት መዋቅርን መፍጠር ተገቢ አይደለም። ቢያንስ አምስት ስድስት መሰረታዊ ነጥቦችን ግምት ውስጥ ማስገባት አለበት ብለን እናምናለን። ለምሳሌ የመሬቱ አቀማመጥ፣ የህዝቡ ብዛት፣ የህዝቡ አብሮ የመኖር ታሪካዊ ትስስር፣ የአስተዳደር አመችነት፣ የኢኮኖሚ አመችነት፣ ቋንቋን ራሱን ጨምሮ እነዚህን ጉዳዮች እንደየአካባቢው ተጨባጭ ሁኔታ በተናጠልና በጋራ ያገናዘበ የፌዴራል አደረጃጀት መኖር አለበት ብለን እናምናለን። ይሄ ሰፊ ልዩነት ነው። ከዚሁ ጋር በተያያዘ ኢህአዴግ ሰዎች በፖለቲካ ወይም ለፖለቲካ ትግል ሲደራጁ ቋንቋቸውን ወይም ብሔረሰባዊ ማንነታቸውን መሰረት አድርገው መደራጀት አለባቸው ብሎ ያምናል። እኛ ደግሞ የለም፣ ሰዎች ለፖለቲካ ትግል ወይም ለፖለቲካ ስልጣን ሲደራጁ የሚሻለው፣ በማንኛውም መልኩ መደራጀት መብት ቢሆንም የሚሻለው እና ለሀገራችን የሚጠቅመው በአስተሳሰብ ቢደራጁ ነው ብለን እናምናለን። ይህም ሰፊ ልዩነት ነው። ሌላው ኢህአዴግ በህገ መንግስቴ ውስጥ አንቀጽ 39 የማዕዘን ድንጋይ ነው ብሎ ያምናል። እኛ ደግሞ አንቀጽ 39 ወይም ደግሞ የመገንጠልን መብት የሚፈቅደው አንቀጽ 39 ህገ መንግስቱ ውስጥ መካተቱ ለኢትዮጵያ ሕዝብ የማይበጅ፣ ወደፊትም በአንድነት የመኖራችንን ጉዳይ እየሸረሸረ አደጋ የሚፈጥር ነው ብለን እናምናለን።
እንግዲህ ብዙ አንቀጾችን ህገ መንግስት ውስጥ መጥቀስ ይቻላል እንደ ልዩነት የምናነሳቸው። እንግዲህ ሌላው የትምህርት ፖሊሲ ብናይ ሰፊ ልዩነት አለን። በዝርዝር ሊቀመጡ የሚችሉ ሰፊ የሆነ ልዩነት በትምህርት ፖሊሲ ውስጥ አለን። እንደ በዋናነት ብናይ የትምህርት አደረጃጀትን ኢህአዴግ 8 ሲደመር 2 ሲደመር 2 በሚል ነው አደራጅቶ የሚጠቀምበት። እኛ ከዚህ የተለየ የትምህርት አደረጃጀቱ 8 I mean 6 ሲደመር 2 ሲደመር 4 መሆን አለበት ብለን እናምናለን። ወደ ውስጥ ስንገባ በጣም ዝርዝር የሆኑ የማያግባቡን የተለያዩ አስተሳሰቦች አሉ። ሌላው መሰረታዊ ልዩነታችን ኢህአዴግ ዜጎች በክልላቸው ወይም በሚኖርበት ክልል ቋንቋ ይማሩ ይላል። እኛ በሚኖርበት ክልል ቋንቋ ሳይሆን በአፍ መፍቻ ቋንቋቸው ይማሩ እንላለን። ይህም አንዱ ልዩነት ነው። የምርጫ ስርዓትን ብንመለከት ኢህአዴግ የአብላጫ ድምጽ የምርጫ ስርዓትን ይከተላል። ይህንም ህገ መንግስታዊ አድርጎታል። እኛ ደግሞ ለሀገራችን የሚበጀው፣ ለብዙ ህብረተሰብ ተመጣጣኝ ውክልና የሚበጀው የተመጣጣኝ ውክልና የምርጫ ስርዓት ነው ብለን እናምናለን። እና በአጠቃላይ ስናይ በብዙ ሀገሮች በብዙ ፓርቲዎች ከሚታየው ልዩነት በላይ እኛ ሀገር ልዩነት አለ። ከኢህአዴግም አንጻር ቅንጅታችን በጣም እንደው ጎልተው የሚታዩ፣ ፍንትው ብለው የሚታዩ በርካታ አማራጮች አሉት። ስለዚህ ይሄ አማራጭ የላቸውም የሚለው ነገር እኔ እንደው ይሄ ዛሬ ምናልባት የመጨረሻ መልሳችን ሊሆን ይችላል። አማራጭ አለን፣ ተገቢ የሆነ፣ ሰፊ የሆነ፣ በግልጽ የሚታይ አማራጭ አለን ብዬ ነው የማምነው። ይህንም ደግሞ የኢትዮጵያ ሕዝብ እያወቀ ድጋፉን እየሰጠን ነው። በእኛና በኢህአዴግ መካከል ያለው ልዩነት አሁን እነሱ ገዢ ፓርቲ እኛ ተቃዋሚ ስለሆነ ሳይሆን ህዝቡ እናንተ እንደዚህ ስላላችሁ እነሱ እንደዚህ ይላሉ፣ እነሱ በዚህ ያምናሉ፣ እናንተ በዚህ ታምናላችሁ እያለ ይነግረናል። ኢህአዴግም ይህን ተረድቶ ባለፉት የምርጫ ክርክሮች አንዳንድ ጊዜ ጭብጨባም እስከ ማስከልከል፣ በባዶ አዳራሽም እንከራከር እስከ ማለት ደርሷል። እና ከማንም በላይ አማራጭ እንዳለን እንደውም የበለጠ የሚያውቀው ኢህአዴግ ነው ብዬ አምናለሁ። አመሰግናለሁ። ተጨማሪ ካለ?
No፣ እኔ እንኳን የምጨምረው ነገር የለኝም። ይሄ አማራጭ የላቸውም የሚለው ነገር ከዚህ ማኒፌስቶ በኋላ ያበቃ መስሎኝ ነበረ። ኢህአዴግ ሲነግሩት አልሰማ እያለ ነው። ለማንኛውም ይህንን እንዲያነቡት ነው ለኢህአዴጎች የምንጋብዘው። የኢትዮጵያም ሕዝብ ይህንን ቢያይና በጣም ዝርዝር የሆኑ 132 ገጽ ያሉት ማኒፌስቶ ነው። ተመልክቶ ልዩነቶቻችንን በደንብ ሊረዳ ይችላል ብዬ አምናለሁ። እዛ ላይ ብዙ መሄድ አያስፈልግም ለማለት ነው።
ስለዚህ ወደሚቀጥለው ጥያቄ መሄድ እንችላለን ማለት ነው። ብዙ ጊዜ ኢህአዴግ በስልጣን ላይ መቀጠል የለበትም ስትሉ ትደመጣላችሁ። ኢህአዴግ ባለፉት 14 ዓመታት ስልጣን ላይ በቆየባቸው ጊዜያት ኃላፊነቱን በአግባቡ አልተወጣም ብላችሁ ታምናላችሁ?
እኔ ልጀምረው መሰለኝ ይሄንን ነው በአግባቡማ ተወጥቷል ብንል እዚህ ፖለቲካ ትግል ውስጥ አንገባም ነበር። የሁሉ ህዝብ ኢህአዴግ 14 ዓመት ለአንድ መንግስት በጣም ረጅም ጊዜ፣ 14 ዓመት ብዙ ለውጥ ሊታይ የሚችልበት ጊዜ ነው። አንድ መንግስት ያለበትን ኃላፊነት ተወጥቷል ለማለት በዚህ 14 ዓመት ውስጥ ምን ሰርቷል፣ ምን ጥቅም አስገኝቷል ብሎ ማየት ይጠቅማል። ምንም መንግስት 14 ዓመት ያክል ስልጣን ላይ ተቀምጦ ምንም ሳይሰራ ያልፍ። ከኢህአዴግ ጋር ያለው ክርክር ምንም ነገር አልሰራም አይደለም። የተወሰነ መንገድ ሰርቷል፣ ትምህርት ቤቶች ከፍቷል፣ አንዳንድ ለውጦች አሳይቷል። ክርክሩ ያለው አንድ መንግስት 14 ዓመት ሙሉ ያለምንም ተቀናቃኝ ሙሉ ስልጣን ይዞ መስራት ያለበትን አልሰራም፣ በአንዳንድ በኩል እንደውም የባሰ ሁኔታ ነው ያስቀመጠው ያደረገው ነው የምንለው። በዚህ ላይ ብዙ ጥያቄዎች ሊነሱ ይችላሉ። ልዩነቶቻችንን በሚመለከት ልደቱ አንዳንድ ነገሮችን ብሏል። እኔ አንዳንድ እንደው ኢህአዴግ ራሱ ሰርቻለሁ ብሎ የሚኩራራባቸውን አንዳንድ ነጥቦች ማንሳት እፈልጋለሁ። ለምሳሌ በኢኮኖሚ መስክ ኢህአዴግ 14 ዓመት ጉልበቴን አቅሜን ያጠፋሁት የገጠሩን ህዝብ ኑሮ ለማሻሻል ነው። በዚህም የገጠሩን ህዝብ ኑሮ አሻሽያለሁ፣ ድህነትን በተወሰነ ደረጃ ቀንሻለሁ። ስለዚህ መጪው ብሩህ ነው፣ በዚህ ከቀጠልን ወደ ተሻለ ቦታ እንሄዳለን እያለ ነው። ይሄን ለመከራከር ብዙ ውጣ ውረድ አያስፈልገውም። በእውነቱ ኢህአዴግ ራሱ በማዕከላዊ ስታቲስቲክስ ባለስልጣን ያወጣቸውን አሃዞች መመልከቱ በቂ ነው። በእርግጥ ኢህአዴግ በገጠሩን ኢኮኖሚ ለማሻሻል የተከተለው ስትራቴጂ መሰረት ያደረገው ቴክኖሎጂን መቀየር በሚል ነው። ከቴክኖሎጂም ማዳበሪያ፣ ምርጥ ዘር ማቅረብ በሚል ነው። ማዳበሪያና ምርጥ ዘር በኢትዮጵያ ታሪክ ከማንም ጊዜ በላይ ኢህአዴግ አቅርቧል። ምንም ጥያቄ የለው። ለምሳሌ ከ1975 ዓመተ ምህረት በኢትዮጵያ አቆጣጠር እስከ 1996 ባለው ዘመን የማዳበሪያ አቅርቦት በ10 እጥፍ አድጓል። ይሄ አብዛኛው ደግሞ ያደገው በኢህአዴግ ጊዜ ነው። ምክንያቱም በደርግ ጊዜ የማዳበሪያ አቅርቦት በጣም ሰፊ አልነበረም። ያም ሆኖ ግን ምርታማነት በሄክታር በአማካይ የምናገኘው ሰብል ጭማሪ በጣም በጣም ትንሽ ነው። አንድ ኩንታል እንኳን ተጨማሪ አይሞላም። ቁጥሮቹ ትዝ እንደሚሉኝ በ1975 12.8 ኩንታል አካባቢ ነበረ በአማካይ የሚገኘው። አሁን 13.8 ኩንታል አካባቢ ነው የሚገኘው። ይሄ ነው የሚባል መሰረታዊ የሆነ ነገር አልመጣም። የሚገርመው ግን እሱ ብቻ አይደለም። አጠቃላይ ምርትን ስናይ አጠቃላይ ምርትም የጨመረ ቢሆንም አጠቃላይ ምርት የጨመረው ብዙ መሬት ወደ እርሻ ስለገባ ነው። በዚሁ ጊዜ ወደ 2.5 ሚሊዮን ሄክታር የሚሆን አዲስ መሬት ገብቷል ወደ እርሻ። ግን በሰው ያለው ምርት በእጅጉ ቀንሷል በዚህ ጊዜ ውስጥ። በዛም ምክንያት አማካይ የሰብል ፍጆታ በሰው ቁልቁል ነው የወረደው። የገበሬው ሕይወት ይሄ ነው በሚባል መልኩ አልተሻሻለም። ለምሳሌ ኢህአዴግ ስልጣን በሚይዝበት ጊዜ በያዘበት በ1982 83 ዓመተ ምህረት በ1980 የመግዣ ዋጋ የነበረው አማካይ የሰው የአንድ ገበሬ ገቢ ወደ 145 ብር ነበረ በ1980 የመግዣ አቅም። ባለፈው ዓመት በጣም ብዙ አመረትን በተባለው በ1996 ዓመተ ምህረት አማካይ የአንድ ገበሬ ገቢ ወደ 133 ብር ዝቅ ብሏል። So የገበሬው ህይወት እየተዳከመ እየባሰበት ነው እየሄደ ያለው። So ይሄ የጠቅላላ የኢኮኖሚ ስትራቴጂ እምብርት ነው የሚለው የገጠር ኢኮኖሚ ካልተሻሻለ የኢኮኖሚው መሻሻል የታየው የቱ ላይ ነው? እሱ ነው በጣም ግራ የሚገባው። 14 ዓመት ሙሉ ስልጣን ላይ ወጥቶ ስልጣን በያዘ ጊዜ በ10 ዓመት ውስጥ የኢትዮጵያን ሕዝብ ሶስት ጊዜ እናበላዋለን ብሎ ቃል የገባ መንግስት ከ14 ዓመት በኋላ በችጋር እንኳን ባለፈው ዓመት 1995 በነበረው ችጋር ለመጀመሪያ ጊዜ በኢትዮጵያ ታሪክ ወደ 13 14 ሚሊዮን ሕዝብ ነው ለረሃብ የተጋለጠው። እና ምኑ ላይ ነው የኢኮኖሚ ለውጥ? የስራ አጥነቱን ቁጥር መቼም ሁላችንም የምናውቀው ነው። ብዙ ዝርዝር አያስፈልገውም። ከመብዛቱ የተነሳ በቂ አሃዝም አልተያዘለትም። የድህነትን ጉዳይ ብንመለከት በራሱ በማዕከላዊ ስታቲስቲክስ ባለስልጣን ስሌት በ5 ዓመት ውስጥ፣ ሁለት ጥናት በተደረገበት በ5 ዓመት ውስጥ ወደ 3.6 ሚሊዮን አዲስ ድሆች መፈጠራቸውን ነው የማዕከላዊ ስታቲስቲክስ ባለስልጣን አሃዝ የሚያሳዩ። በከተሞች ብቻ ወደ 800 ሺህ አዲስ ድሆች ተፈጥረዋል። ለዚህ ነው ኢህአዴግ 14 ዓመት፣ እንዳልኩት 14 ዓመት ረጅም ጊዜ ነው። 14 ዓመት በስልጣን በቆየበት ጊዜ ሌላውን ሁሉ ትተን ነው ይሄ በሌላ በኩል በሌላ የሚከሰስባቸውን ነው የአገሪቱን ያለ ባህር በር ማስቀረት፣ ብዙ ወጣቶችን ይህ ነው ለሚባል ውጤት ለማያመጣ ጦርነት መዳረግ፣ እነኝን ሁሉ ትተን ዋና የኢኮኖሚ ፖሊሲ መሰረት ነው፣ ዋና የእድገት የልማት ሂደት እየወሰድኩ ነው፣ ይሄን ሀገር ወደዛ እየወሰድኩ ወደ ስልጣኔ እየወሰድኩ ነው በሚለው ላይ እንኳን በጣም በጣም ይህ ነው የሚባል ለውጥ ያላመጣና አገሪቱንም ወደኋላ የወሰደ ነው በብዙ መልኩ። ለዚህ ነው ምናልባት ለኢህአዴግ ይሄን 14 ዓመት ለመገምገምም ከስልጣን ትንሽ ወጣ ብሎ ይችን 5 ዓመት ራሱን ቢገመግምባት ምናልባት ጥሩ ሳትሆን አትቀርም የምንለው። እንደ ክፉ ባያየው፣ ይሄ ከስልጣን መውጣት እንደ ክፉ ባያየው ጥሩ ነው። ራስን መለኪያም ጊዜ ይሆንለታል ነው የምንለው። ለዚህ ነው ይበቃዋል ይሄ 14 ዓመት፣ ሌሎች ደግሞ በአዲስ መንፈስና በአዲስ ፕሮግራም ይሞክሩት። እስከዛ ደግሞ ኢህአዴግ ወደ ዳር ሆኖ ምን አጠፋን፣ ምን አሻሻልን፣ ለሚቀጥለው እንዴት አድርገን አሻሽለን ብንቀርብ ነው የህዝቡን ቀልብ ልንስብ የምንችለው ብሎ ቢያስብ ይሻላል። ምንድን ነው
አቶ ልደቱ የሚጨምሩት?
ብዙውን በኢኮኖሚ ጉዳይ፣ በኢኮኖሚ ዙሪያ ያለውን ነገር ነው ዶክተር የዳሰስከው። ግን ኢህአዴግን የምንለካው በኢኮኖሚውም ብቻ አይደለም፣ በፖለቲካው ረገድ፣ በማህበራዊ ረገድ ተጨባጭ ለውጥ አምጥቷል ወይ? ይህንም ማየት ያስፈልጋል። አዎ፣ በህገ መንግስት ደረጃ በርካታ በብዙ አገሮች ተቀባይነት ያገኙ የሰብአዊና የዲሞክራሲያዊ መብቶች በህገ መንግስት ደረጃ ሰፍረዋል። ይሄ እንደ አንድ በጎ ጎን ሊታይ ይችላል። ግን በአጠቃላይ የተረጋጋ ፖለቲካዊ ሁኔታ፣ የተረጋጋ ማህበራዊ ሁኔታ ኢትዮጵያ ውስጥ ተፈጥሯል ወይ? ዶክተር እንዳለው 14 ዓመት ቀላል አይደለም። 14 ዓመት ለአንዳንድ ሀገሮች እድሜ ነው እንደ ሀገር የተመሰረቱበት። ኢህአዴግንም ስናየው በእርግጥ ዛሬ እስካሁን ድረስ የደርግን ጉድፎች ከማውራት ብዙም አልወጣም። ግን እሱም የደርግን ያህል እንግዲህ ሀገሪቱን ገዛ። ደርግ ተረጋግቶ መንግስት ነኝ ብሎ መግዛት የጀመረው በ1970 ወይም 71 ዓመተ ምህረት ይመስለኛል። ከዛ በፊት በጣም ውዥንብር ውስጥና ውጣ ውረድ ውስጥ ነው የነበረው። ስለዚህ ደርግ ያስተዳደረችን ሀገር 13 14 ዓመት ነው። ኢህአዴግም እነሆ ይኸው 14 ዓመት አስተዳደረ። ኢህአዴግ ስልጣን ሲይዝ በዋናነት እፈተዋለሁ ብሎ ይናገረው የነበረው አንድ መሰረታዊ ጉዳይ የብሔር ብሔረሰቦችን ጥያቄ እፈታለሁ የሚል ነው። ዛሬ ከ14 ዓመት በኋላ ኢህአዴግ እንዳለው በኢትዮጵያ ውስጥ የብሔር ብሔረሰቦች ጥያቄ ተፈታ ወይ? ይህን ማየቱ ጠቃሚ ይመስለኛል። ኢህአዴግ ስልጣን ከያዘ በኋላ ይሄ ችግር የበለጠ ተባባሰ እንጂ፣ አዳዲስ ችግሮች የበለጠ ተወለዱ እንጂ ችግሩ አልተፈታም። ኢህአዴግ ከተቆጣጠረን በኋላ በዓለም አቀፍ ሰብአዊ መብቶች ደረጃ የተመዘገቡ የታወቁ 25 የብሔር ብሔረሰቦች ግጭቶች በሀገራችን ውስጥ ተከስቷል። ይሄ በደርግም ጊዜ በንጉስም ጊዜ ከነበረው ጋር ሲመዛዘን በጣም ከፍተኛ ነው። ኢህአዴግ አገሪቱን ከተቆጣጠረ በኋላ እንደ አንድ ቀላል ምሳሌ ልናየው እንችላለን። 9 የኦሮሞ ድርጅቶች ተፈጥረዋል። ለኦሮሞ ሕዝብ ነጻነት፣ ደህንነት እንታገላለን የሚሉ ከ15 በላይ ደቡብ አካባቢ የሚንቀሳቀሱ ድርጅቶች ተፈጥረዋል። 2 የትግራይ ድርጅቶች ተፈጥረዋል። 2 የሶማሌ ድርጅቶች ተፈጥረዋል። ይሄንም ቁጥር ስናይ በደርግም ጊዜ በንጉስም ጊዜ ከነበረው በብዙ እጥፍ ነው። ስለዚህ በአጠቃላይ የብሔር ብሔረሰቦችንም ጥያቄ አልፈታም። እንዳውም ህወሓት ኢህአዴግ 14 ዓመት ከገዛን በኋላ ችግሩን ፈትቻለሁ ማለት ይቅርና የራሱን የነጻ አውጪነት ስም እንኳን አልቀየረም። 14 ዓመት መንግስት ሆኖ ህወሓት እያስተዳደረን አሁንም የትግራይ ነጻ አውጪ ድርጅት ነው ስሙ። ይህ የሚያሳየው ገና በቋፍ ያሉ ያልተፈቱ በርካታ ችግሮች አሉ። እንዳውም አዳዲስ ችግሮች በብዙ መጠን ተፈጥረዋል። ሌላው መመዘን ያለበት የሰላም ጉዳይ ነው። ሰላም አመጣ ወይ ኢህአዴግ? አስታውሳለሁ በሽግግር መንግስቱ ጉባኤ ላይ ጠቅላይ ሚኒስትር መለስ ዜናዊ እንደው በጣም አፋቸው ሞልተው የተናገሩት ከእንግዲህ በወቅቱ ፕሬዚዳንት ኢሳያስም ነበሩ። ከእንግዲህ በኢትዮጵያ እና በኤርትራ ምድር አንድም ጥይት አይጮህም ነበር ያሉን። ያ ለሁላችን ትልቅ ብስራት ነበረ። ግን ኢትዮጵያ ውስጥ ካየናቸው በርካታ የውስጥ ችግሮችና ግጭቶች በተጨማሪ በተከተሉት ተገቢ ያልሆነ የውጭ ግንኙነት ምክንያት ትልቅ ጦርነት በኢትዮጵያና በኤርትራ ፈንድቶ በብዙ አስር ሺዎች የሚቆጠሩ ልጆቻችንን አጥተናል። አሁንም ቢሆን የሰላማችን ጉዳይ በቋፍ ነው። ዛሬ ነገ ጦርነት ይነሳ ይሆን እያልን በስጋት ላይ ያለንበት ሁኔታ ነው ያለው። ስለዚህ በሰላምም ረገድ ኢህአዴግ የገባልንን ቃል አልፈጸመም። ከዚሁ ጋር በተያያዘ ማህበራዊ ችግሮችን ብናይ በአብዛኛው ከኢኮኖሚው ችግር ጋር የተያያዘ ነው። HIV ኤድስን እንመልከት። ደርግ ስልጣን ለቆ ኢህአዴግ ሲመጣ HIV ኤድስ በኢትዮጵያ አዲስ ዜና ነበር። በጣም ጥቂት ሰዎች ናቸው በዚህ በሽታ ተይዘው ይታወቁ የነበሩት። ይሄ በሽታ በከፍተኛ ደረጃ አድጎ ተስፋፍቶ ዛሬ ለሚሊዮኖች አደጋ ሆኖ የተገኘው በኢህአዴግ ዘመን ነው። የሞቱት ሰዎች የተያዙት ሰዎች ብቻ አይደሉም። በሚሊዮን የሚቆጠሩ ህጻናት ወላጅ አልባ ሆነው ጎዳና ተዳዳሪ የሆኑት በዚህ በሽታ ምክንያት ነው። የጎዳና ተዳዳሪዎችን ብናይ ኢህአዴግ አገሪቱን ተቆጣጥሮ 2-3 ዓመት ሲሆነው ድረስ የጎዳና ተዳዳሪ እንደ ብርቅ ይታይ የነበረው አዲስ አበባ ከተማ ነበር። ዛሬ በ14 ዓመት ከክፍለ ሀገር ከተሞች አልፎ ወረዳ ከተማ ብንሄድ ጎዳና ተዳዳሪዎችን እናያለን። በብዙ መቶ ሺህ የሚቆጠሩ ሆነዋል። ወባን እንመልከት።
ወባን በእውነት መቆጣጠር የሚያስችለን ደረጃም እየደረስን ነበረ። በ1975 ዓመተ ምህረት ወባ ስድስተኛው ገዳይ በሽታ ነበር ኢትዮጵያ ውስጥ። አሁን ከኢህአዴግ 14 ዓመት አገዛዝ በኋላ ወባ አንደኛ ገዳይ በሽታ ሆኗል። እና በብዙ መለኪያ ብንሄድ ኢህአዴግ ይችን ሀገር ወደ ተሻለ ደረጃ አላደረሳትም። አሁን አላደረሳትም አይደለም። የኛ ትልቁ ስጋት ይቺ ሀገር እንደገና ለሌላ 5 ዓመት በኢህአዴግ ከቀጠለች የመራብ ጉዳይ ብቻ አይደለም፣ የመቸገር ጉዳይ ብቻ አይደለም። ከፊታችን የሚመጣው ድህነት፣ ማህበራዊ ቀውስ፣ ብሔራዊ ማንነታችንንም ለማናጋት ለማጥፋት አደጋ ይዞ ይመጣል የሚል ስጋት ነው ያለን እና በዚህ ምክንያት ነው ኢህአዴግ በቂ የሆነ ፈተና ተፈትኖ ወድቋል። ስለዚህ አሁን ስልጣኑን ቢለቅ ይሻላል እያልን የምንለው ግን እኛ ብቻ አይመስለኝም ይሄን የምንለው። ዛሬ የምርጫ ዘመቻ ወቅት ሆኖ ኢህአዴግ እንደው ሁሉን ነገር አምጥቻለሁ ይበል እንጂ ከ3 ዓመት በፊት በህወሓት መካከል ትርምስ ሲፈጠር ጠቅላይ ሚኒስትር መለስ ዜናዊ ስርዓታችን በክቷል፣ በስብሷል ነው ያሉት። እኔ እስከሚገባኝ ድረስ አንድ የበከተና የበሰበሰ ስርዓት እንደገና ህይወት ሊዘራ የሚችልበት ሁኔታም ያለ አይመስለኝም። ይህን ነው በተግባር እያየን ያለ ነው። አመሰግናለሁ።
የዚህ አንድ ነገር ብቻ ልጨምር ነው በዚህ በኤችአይቪ ኤድስ ጉዳይ። በእውነት በጣም እኔ ይሄ መንግስት ከሰራቸው ግድ የለሽ ስራዎች እና በግድ የለሽነቱ ደግሞ ብዙ ህዝብ የተጠቃበት ጉዳይ ቢኖር የዚህ HIV ኤድስ ጉዳይ ነው። እኔ የ July ስብሰባ በሚደረግ ጊዜ በአጋጣሚ እዚህ ነበርኩ 1983 ዓመተ ምህረት ክረምት ላይ ከብዙ ጊዜ ቆይታ በኋላ ነበር ወደ ኢትዮጵያ የመጣሁት እና በጣም ገና ያኔ HIV ኤድስ ውጭም በጣም ብዙ ታዋቂነት ያልነበረበት ጊዜ ነው። ገና እንደዚህ በሰፊው እንትን አይባልም ነበር እና በጣም ይገርመኝ የነበረው ያኔ ስመጣ በየቡና ቤቶቹ ትናንሽ box ኦች ነበሩ፣ የኮንዶም ማስቀመጫ box ኦች፣ ልክ ይሄ በሳንቲም እየተከተተባቸው የሚወጡ እና በጣም ገርሞኝ ነበረ። አሜሪካ እንኳን ያን ያህል conscious ባልነበረበት ጊዜ ነው። በጣም በሰፊው ይሰራበት ነበር። በየመንገዱ ታፔላዎች፣ በጣም ትላልቅ ታፔላዎች ነበሩ። ልክ በፈረንጅ 91 ማለት ነው በእኛ 83 እስከ 87 88 ድረስ HIV ኤድስ የሚባል ነገር ድምፁ ነው የጠፋው ኢትዮጵያ ውስጥ። ምንም አንድም ነገር ስለሱ ብዙ ወሬ አይሰማም ነበር። And ምናልባት አሁን ወደ ኋላ ተመልሰን ስናየው ብዙ ጥቃት የደረሰው በዛ ጊዜ ነው። በእውነት መጥፎ ግዴለሽነት የነበረበት ጊዜ፣ ከብዙ ቦታዎች የምንሰማ ያን ጊዜ HIV ኤድስ ኧረ ችግር ነው እርዳታ እንስጥ እያሉ የውጭ እንትኖች እንኳን ሲሉ የለ እኛ ትልቁ ችግራችን ወባ ነው፣ HIV ኤድስ ያን ያህል አያሳስበንም እና ብዙ እርዳታ የምንፈልግበት አይደለም የሚባልበት ጊዜ፣ እኔ ራሴ በጆሮ የሰማሁት ነው። የጤና ሚኒስትሩ HIV ኤድስ ትልቁ ችግራችን አይደለም ብለው የሚናገሩበት እንደዛ አይነት ግዴለሽነት በመታየቱ ነው በጣም ብዙ ወጣቶች በጣም ብዙ ለኢኮኖሚያችን ትልቅ አስተዋጽኦ ሊያደርጉ የሚችሉ የህብረተሰብ ክፍሎች የተቀጠፉት በዚህ ጊዜ እና አሁንም ከፍተኛ ችግር ውስጥ ያለ ነው እና ይሄ በእውነት በብዙ መልኩ ስርዓቱ ህብረተሰብን የመንከባከብ ስሜቱ ከአንድ መንግስት ከሚጠበቀው በጣም ያነሰ ደካማ ነው። ለዚህም ነው እኔ በእውነት እንደ መንግስት ራሳቸውን አይተውታል አንድ 14 ዓመት፣ እስኪ ደግሞ ትንሽ ወጣ ብለው እንደ regular normal ሰው ሆነው ይዩት እስኪ ኑሮ ምን እንደሆነ የሚለው። ለዚህ ነው ለውጥ በተለይ ዴሞክራሲያዊ ለውጥ ትልቁ ጥቅሙ አስተዳዳሪዎችን ያንን መንፈስ እንዲያድርባቸው ያደርጋል። ነገ ተመልሼ ህብረተሰብ ውስጥ እንደ normal ሰው እኖራለሁ ብለው እንዲያስቡ ያደርጋቸዋል፣ እንዲጠነቀቁ ያደርጋቸዋል። ለዚህ ነው ለውጥ ጊዜው የለውጥ ነው የምንለው። ለዚህ ነው ለውጥ ያስፈልጋል የምንለው። ለዚህ ነው ለውጥ ለኢትዮጵያ ህዝብ ለእኛ ብቻ ሳይሆን ለነሱም ለኢህአዴግ ለራሱና ስልጣን ላይ ለቆዩትም ጥሩ ነው ብለን የምንናገረው።
የኢኮኖሚ ፖሊሲን በተመለከተ ቅንጅት ለአንድነትና ለዲሞክራሲ ከኢህአዴግ ጋር ያለው መሰረታዊ ልዩነት ምንድን ነው? ከዚሁ ጋር አያይዛችሁ የምትመልሱት የመሬት ፖሊሲን በተመለከተ የቅንጅት አቋም በተለያየ ጊዜ ይቀያየራል እየተባለ ነው። ይሄ ምን ያህል እውነት ነው?
ቅድም አጠቃላይ ጥያቄ ስለተነሳ ብዙ በኢኮኖሚ ጉዳዮች ላይ ያሉንን ልዩነቶች ልደቱም ጀምሮታል፣ እኔም ነካክቸዋለሁ። አጠቃላይ የሆኑ ነገሮች ልናገር።
በኢኮኖሚ ፖሊሲ ዙሪያ እኛና ኢህአዴግ ያለን አመለካከት በአጠቃላይ የአቅጣጫ ልዩነት ነው። በምን መልክ በየት አቅጣጫ እንሂድ በሚለው ላይ ነው ልዩነት ያለን። ኢህአዴግ ገጠርን ማዕከል ያደረገ industrialization strategy ብሎ የሚያለው የኢኮኖሚ ስትራቴጂ ቅድም እንደጠቀስኩት አይደለም ሌላውን፣ አይደለም industrialization ሊያመጣ፣ አይደለም ሌላውን ሊያሳድግ፣ ገጠሩን ይህ ነው የሚባል ለውጥ ሊያመጣ ያልቻለ ስትራቴጂ። እኛ ይሄ ስትራቴጂ ትክክል አይደለም የምንልባቸው ብዙ ነገሮች አሉ። አንደኛ ብዙ በእሳቤ ውስጥ ያልከተታቸው ብዙ ጉዳዮች አሉ። ለምሳሌ የህዝብ ብዛት በገጠሩ ኢኮኖሚ ላይ ሊያመጣ የሚችለውን ችግር በፍጹም እሳቤ ውስጥ ያላስገባ ስትራቴጂ ነው። ኢህአዴግ በ1978 ዓመተ ምህረት እንደ ፈረንጆች አቆጣጠር አማካይ የገጠር መሬት ይዞታ በገበሬው 2.2 ሄክታር አካባቢ ነው። በ2001 በተደረገ ጥናት እንደታየው ከ1 ሄክታርም በታች ነው። የሰው ብዛት በ28 የገጠሩ ሰው ብዛት በዚህ ጊዜ በ28 ሚሊዮን ጨምሯል። ወደ 29 30 ሚሊዮን የነበረው የገጠሩ ህዝብ ወደ 58 60 ሚሊዮን ደርሷል። እንግዲህ ይሄ ባለው በአንድ መሬት ነው፣ በተወሰነ መሬት ላይ ነው። ይሄ እንግዲህ የሚያደርገው የእያንዳንዱን ሰው ይዞታ እየቀነሰው እየቀነሰው ይሄዳል። እያንዳንዱ ገበሬና ቤተሰቡ ያለው የመሬት መጠን በጣም እያነሰ እያነሰ ይሄዳል። በዛች ትንሽ መሬት ነው እንግዲህ በአማካይ ስድስት ቤተሰብ አለው የሚባል አንድ ገበሬ ቤተሰቡን ችሎ ከድህነት ይወጣል ተብሎ የሚጠበቀው። የኢህአዴግማ ስትራቴጂ ኩምክናው ገበሬው ከድህነት መውጣቱ ብቻ ሳይሆን ከዛ ደግሞ የገበሬው ትርፍ ገንዘብ ብዙ ይይዝና በዛ ገንዘብ የኢንዱስትሪ እቃዎች ፍላጎቱ ይጨምርና ወደ industrialization እንሄዳለን የሚል ቅዠትም ነው የስትራቴጂው እንትን። ለዚህ ነው እኛ የለ እንደውም ብንገለብጠው የተመጣጠነ ስትራቴጂ ብናወጣ የሚሆነው ምንድን ነው? አንደኛ የኢኮኖሚ ፖሊሲ መሰረቱ፣ የድህነት ቅነሳ መሰረቱ ስራ መፍጠር ነው። አንድን ኢኮኖሚ ኢኮኖሚ የሚያደርገውና ወደፊት የሚያስኬደው ስራ ከፈጠርን ከየትም ይምጣ ያ ስራ፣ በከተሞች በኢንዱስትሪ አካባቢ ሊሆን ይችላል፣ በ service አካባቢ ሊሆን ይችላል። በምንም በኩል ብቻ ስራ መፍጠር ከቻል አንዱ የምናደርገው በገጠር ያለውን የሰው ብዛት መቀነስ እንችላለን። በገጠር ያሉት በተለይ የገጠር ከተሞች አካባቢ የሚደረጉ እንቅስቃሴዎች እነሱን ከፍ ማድረግ ከቻል፣ ከገጠሩ ሰዎችን በተለይ ወጣቶችን መሳብ ስንችል የአማካይ የመሬት ይዞታ ከፍ እያለ ይሄዳል። የገጠሩ ሕዝብ ኑሮ በዛው ልክ እየተሻሻለ ይሄዳል። So ገጠሩንም ለመጥቀም ነው ሌሎቹ የኢኮኖሚ ክፍሎች ማደግ አለባቸው። ምንድን ገጠሩ አድጎ ሌላውን መሳብ ሳይሆን አብረው ማደጋቸው ገጠሩንም የበለጠ ያሻሽለዋል። በምርታማነት ደረጃ እንኳን በተደረገ ጥናት አሁን ባለው የ urbanization የከተሞች እድገት ደረጃ ብንሄድና ወደ 20% አካባቢ በ1900 በአበሻ በ1995 በተደረገ ጥናት ከ30 ዓመት በኋላ የኢትዮጵያ በከተሞች የሚኖረው ህዝብ ብዛት ወደ 40% ቢሄድ ብለን scenario ሰርተን ስናሳይ የገጠሩ ገቢ በ300 እና በ400% ነው የሚጨምረው። ምክንያቱም ይሄ የከተማው ሰው እየጨመረ በሚሄድበት ጊዜ የገጠር የእህል ምርት ፍላጎት እየጨመረ ይሄዳል። በዛ ምክንያት የተወሰነ ዋጋ ጭማሪ ያገኛል። Therefore ገበሬው የተሻለ ገበያ ያገኛል። ምርታማነቱ ይጨምራል። Because በአንድ ትንሽ መሬት ስድስት ሰባት ሰው የሆነ መስራት ያቆምና ጉልበት በስራ ላይ መዋል ይጀምራል። አሁን አንዱ ችግር በገጠር በገሪቱ ኢትዮጵያ ያለው አንዱ ችግር ገበሬውን ሙሉ ጊዜውን ሊያጠፋበት የሚችል የእርሻ ማሳ እንኳን አለመኖሩ ነው እና ብዙ ጉልበት ዝም ብሎ ባክኖ ነው የሚቀረው። እና እነኝን ሁሉ ከግምት በማስገባት ነው የኢትዮጵያ የወደፊት አቅጣጫ ሊሆን የሚችለው የግብርናውንም የኢንዱስትሪውንም የሰርቪሱንም በአጠቃላይ ስራ ሊፈጥሩ የሚችሉ የኢኮኖሚ መስኮችን በአንድ ላይ እንዲያድጉ እንትን ማድረግ የሚቻለው እና አንዱ መሰረታዊ ልዩነታችን ይሄ ነው ከኢህአዴግ ጋር ያለው። ሌላው ሁለተኛውና በእኔ እምነት ዋና የምለው፣ በአስተሳሰብ ደረጃ ዋና የምለው ልዩነት የኢኮኖሚ እድገትን መንግስት አያመጣም።
አንዱ ይሄ ከኮሚኒስት እምነት ይዘን የመጣ ነው። መንግስት እድገትና ኢኮኖሚ እንቅስቃሴ የሚፈጥር ይመስለናል። የኢኮኖሚ እንቅስቃሴ የሚፈጠረው በግለሰቦች ነው። ህይወታቸውን ለማሻሻል በሚያደርጉት ጥረት ነው። ነጋዴው ትንሽ ነግጄ እንትን አላለው ሲል ሰራተኛ ሲቀጥር፣ invest የሚያደርገው ፋብሪካ አቋቁሜ ለራሱ ብሎ የሚያደርጋቸው ነገሮች ነው። ስራ ሁሉም ሰው ህይወቱን ለማሻሻል የሚያደርገው ጥረት ነው የኢኮኖሚ እድገት የሚያወጣ። ያ እንዲሆን ህብረተሰቡ ነጻነት ስሜት ሊሰማው ይገባል። ያለ ነጻነት እድገት ብሎ ነገር አይቻልም። የኢኮኖሚ እድገት የታየባቸው አንዳንድ ኤክሴፕሽኖች ሊኖሩ ይችላሉ እዚህና እዚህ። በአብዛኛው የኢኮኖሚ እድገት የታየባቸው የበለጸጉ ሀገሮች የምንላቸው የሰውን ነጻነት በመስጠትና እያንዳንዱ ሰው የራሱን የማፍለቅ ችሎታ፣ የማሰብ ችሎታ እንዲጠቀም በማድረጋቸው ነው። እና መንግስትን በግል ደረጃ ህብረተሰቦች የግሉም ክፍለ ኢኮኖሚ ይሁን ሰራተኛ ይሁን ገበሬው በግሉ ሊያደርግ የማይችላቸው ነገሮች ላይ እንዲያተኩር ማድረግ እንጂ መንግስት ህዝብን ተክቶ እድገት ያመጣል ማለት የዋህነት ነው። የትም ሆኖ አያውቅም፣ ወደፊትም አይሆንም። So እነኚህ ናቸው መሰረታዊ። ብዙ በ specific ጉዳዮች ላይ ብዙ ልዩነቶች አሉ፣ መሰረታዊ የምላቸው። ከዛ ግን በጥያቄሽ ላይ ያነሳሽው የመሬትን ጉዳይ በሚመለከት ስንት ጊዜና እንዴት ብንናገረው ግልጽ እንደሚሆን ግራ ስለገባኝ ነው። በማኒፌስቶአችን ላይ በግልጽ ተቀምጧል። በተደጋጋሚ ብለነዋል። ባለፈው ጊዜ የገጠሩን ኢኮኖሚና የመሬትን ጉዳይ በተከራከርንበት ጊዜ ለማስቀመጥ ሞክሬያለሁ። ዋናው በመሬት ጉዳይ ላይ ያለ ልዩነት የመሬቱ ባለቤትና መሬቱን እንደፈለገ የማድረግ መብት ያለው ማን ነው የሚለው ጥያቄ። በእኛ እምነት መሬት በተለይ በግል ገበሬዎች፣ በገበሬዎች የተያዙ መሬቶች ስለዛ መሬት ስለ ጥቅሙ ምን ቢያደርጉበት ምን እንደሚሻላቸው ገበሬዎቹ ራሳቸው ያውቃሉ። ከማንም መንግስት፣ ከማንም የመንግስት ካድሬ በላይ ገበሬዎቹ ያውቃሉ ብለን ነው የምንነሳው። ይሄን ደግሞ አለማመን እኮ በጣም ችግር እኮ ነው። እንደው ይታያችሁ፣ 85% የኢትዮጵያ ሕዝብ ለራሱ የሚጠቅመውን አያውቅም ብለን ስለ ኢኮኖሚ እድገት እንዴት ነው የምናወራው? መነሻው መሆን ያለበት እያንዳንዱ ሰው ለህይወቱ ያውቃል፣ ለህይወቱ የሚጠቅመውን ነገር ያውቃል ብለን ነው መነሳት ያለብን። So ስንነሳ እንዴት ነው የምንለው እኛ? ገበሬው መሬቱን እንደፈለገ የማድረግ መብት አለው። ያ ምንድን ነው የሚያደርግለት? ያ ትልቅ security ይሰጠዋል። ማንም መጥቶ እንደማይወስድበት ያውቃል። ስለዚህ መቼ መሬት ክፍፍል መጥቶ መቼ መሬት እነጠቃለሁ ሳይል ዘላቂ የሆኑ ምርቶች ማምረት ይጀምራል። ባህር ዛፍ መትከል ይጀምራል። እነኚህ ሁሉ ለመሬቱ የተሻለ ምርታማነቱን ለመጨመር የሚያስችሉ እንትኖች ነው። ዛሬ እኮ 10 ዓመት 20 ዓመት የሚፈጅ ተክል ባህር ዛፍ መትከል ይፈራል ገበሬው። ነገ ምን እንደሚሆን አያውቅም። ስለዚህ በመጀመሪያ ማድረግ ያለብን ገበሬው ከዚህ መሬት ማንም አይፈነቅለኝም፣ የራሴ ነው፣ እኔ ካልፈለግኩ በቀር ወይም ቤተሰቤ ጋር ተነጋግሬ ካልፈለግኩ በቀር ማንም አያነሳኝም ብሎ እንዲያምን ይገባል። ያ ነው የመሬት ባለቤትነት የሚሰጠው። እንግዲህ መንግስት በእጁ አድርጎ ይሄን ሊሰጥ አይችልም ወይ? ይኸው የይዞታ ማረጋገጫ ወረቀት እየሰጠን፣ የይዞታ ማረጋገጫ ካርድ እየሰጠን ነው። የይዞታ ማረጋገጫ ካርድ መንግስት ያንን ሰው ለማስነሳት ምንም የሚከለክለው ነገር የለም። የይዞታ ማረጋገጫ ካርድ ያቺ መሬት በዚህ ወሰን ያለች ምናልባት ያሁን በደንብ በወሰን የተሰራ አይደለም ያንተ ናች ከማለት በቀር መንግስት ነገ መጥቶ ላስነሳው ቢል፣ መንግስት ነገ መጥቶ ልቆራርጠው ልከፋፍለውና ለሌሎች ልስጥ ቢል ምንም የሚከለክለው ነገር የለም። የባለቤትነት መብት የሚሰጠው ግን ያን ነው። ማንም ከዛ ቦታ ላይ አያስነሳውም ባለመሬቱ ካልፈለገ በቀር። Now ይሄን ካልን በኋላ ይህ ማለት በመንግስት ይዞታ ውስጥ የሚሆን መሬት የለም ወይ? አለ። ድሮም እኮ አለ። በጃንሆይም ጊዜ የመንግስት ይዞታ አለ፣ የግል ይዞታ አለ፣ የወል ይዞታ አለ። እኛ አሁንም የምንለው የመንግስት ይዞታ ይኖራል። ለዱር አራዊት ጥበቃ፣ ለአካባቢ ጥበቃ ተብሎ በመንግስት እጅ መቆየት ያለባቸው የጋራ ንብረቶቻችን ናቸው የምንላቸው፣ እንደ አገር የጋራ ንብረቶቻችን ናቸው የምንላቸው መሬቶች ይኖራሉ። እነኚህ አሁንም በመንግስት ይዞታ ስር መቆየት አለ። ሊለሙ የማይችሉ በረሃ የሆኑ በኋላ መንግስት ሊያለማቸው የሚችላቸው ከግሉ ባለሀብት ጋር ሆኖ። ሌላ ደግሞ የተወሰኑ አካባቢዎች ለጋራ ለግጦሽ መሬት ብለው የሚይዙት መሬት አለ። ይሄ በሁሉም የኢትዮጵያ አካባቢ አለ። በተለይ ግን በአርብቶ አደሩ ህዝብ አካባቢ በጣም በብዛት የሚታይ፣ እነኚህ ደግሞ የወል የአካባቢው የ community ው መሬቶች ናቸው። እነኛም በዛ መዋል አለባቸው። ሁሉም መሬት የግድ የግል መሆን የለበትም። ሁሉም መሬት የግድ የመንግስት መሆን የለበትም። ሁሉም መሬት የግድ የወል መሆን የለበትም። እንደ ሁኔታው የተለያየ ተለዋዋጭ flexible የሆነ ፖሊሲ ያስፈልገናል። Now ይሄን ስንል የሚመጣው ክስ እንደ ይሸጥ ይለወጥ ትላላችሁ። Of course የመሸጥ የመለወጥ መብት ገበሬው ይኑረው እንላለን። የመሸጥ የመለወጥ መብት ይኑረው ማለት ግን ይሽጠው ማለት አይደለም። ቤት ስሰራ እኔ ያንን ቤት ያው እድሜ ላቶ አርከበ አሁን ያን መሬት ያን ቤት በፈለጉ ጊዜ ሊያነሱት ይችላሉ። ግን ቤቴን ስሰራ assume ማረገው ያን መሬት ያን ቤት በፈለኩት ጊዜ የተሻለ ዋጋ ካገኘሁ ወር ሌላ ነገር አደርጋለሁ ካልኩ የመሸጥ መብት አለኝ ብዬ ነው የምሰራው። የመሸጥ መብት አለኝ ማለት ግን እሸጠዋለሁ ማለት አይደለም። የለበስኩትን ልብስ የራሴ ነው ስል የመሸጥ ከፈለኩ የመሸጥ መብት አለኝ፣ ግን እሸጠዋለሁ ማለት አይደለም። So የመሸጥ የመለወጥ መብት አለህ ማለት ይሽጠው ማለት ነው ወይም ማፈናቀል ነው ብሎ ነገር ነው። ምንም መሰረት የሌለው ክስ። ይሄን ደግሞ ገበሬው በደንብ የሚገባው ይመስለኛል። ስለዚህ አቋማችን በጣም በጣም ግልጽ ነው። የወል ይዞታ በወል ይዞታነት ይቆያል። የመንግስት መሬት አለ፣ የመንግስት መሬት በመንግስትነት ይቆያል። የግል ብሎ ገበሬው በእጁ ያለው መሬት ግን የግሉ የገበሬው መሆን አለበትና ያ ገበሬ በፈለገው መልኩ ለእኔና ለቤተሰቤ ይጠቅመኛል በሚል መልኩ ሊጠቀምበት መብት አለው። ያ ነው በመሬት ጉዳይ ላይ ያለን አቋም።
አንዳንድ ነገር ልጨምር። አንዱ በኢኮኖሚው ረገድ ይሄ የመሬት ይዞታ ጉዳይ ከፈጠረው ችግር በተጨማሪ በፖለቲካው ጉዳይም ችግር ፈጥሯል። ምክንያቱም ህዝብ ገበሬ የመንግስት ጭሰኛ ሆኗል። የሚያርሰው መሬት፣ ህይወቱን የመሰረተበት መሬት በመንግስት ቁጥጥር ስር ነው። ስለዚህ ለመንግስት ጥገኛ የሆነ ህዝብ በምርጫ ወቅት እንኳ ነፃ ሆኖ የሚፈልገውን ለመምረጥ የማይችልበት አደጋ ተፈጥሯል እና የፖለቲካ መያዣ ሆኗል መሬት ራሱ፣ እና ከዚህም መውጣት አለበት። ሁለተኛ እንደው በዓለም ታሪክ ማን ነው እንደው መንግስት ሆይ ስለ መብቴ ስለ ጥቅሜ አላቅምና መብቴን እንደው በህግ ገድብልኝ ብሎ የሚጠይቅ ህዝብ ማን ነው? የኢትዮጵያ ገበሬ ይሄን ጠይቋል? እንዴትስ ነው ህይወቱ የተመሰረተበትን እኖርበታለሁ የሚልበትን መሬት እንደ ተራ ነገር ሊሸጥ የሚችለው? እና ይሄ በጣም አሳዛኝ ነገር ነው። ግን በአጠቃላይ ይሄ የግብርና ጉዳይ ሲነሳ እኔ እውነቱን ለመናገር የሚያሳስበኝ አሁን ያለንበት ደረጃ አይደለም። በመጀመሪያ ደረጃ በግብርና ላይ እኮ ጥገኛ ሆነን ይሄው 3000 ዘመን አሳለፍን። 3000 ዘመን አሳልፈን ግብርና ገበሬው ራሱን እንኳ የዓመት ቀለቡን እንዲችል አላደረገውም። አሁን አንድ ገበሬ በአሁኑ ወቅት እንደው እግዚአብሔር ረድቶ ጥሩ ዝናብ አለ በሚባልበት ወቅት ከ6 እስከ 9 ወር ነው ቀለቡን የሚችለው አምርቶ። ሌላውን ቀለቡን ከተማ ገብቶ ሸቅሎ ወይም ደግሞ ከአውሮፓ ከአሜሪካ የሚመጣ ስንዴ ለምኖ ነው። አሁን ይሄ ትውልድ አዲስ የኢኮኖሚ አቅጣጫ ማየት ካልቻለ ዛሬ የኢትዮጵያ ሕዝብ 70 ሚሊዮን ነው። የዛሬ 20 ዓመት 140 ሚሊዮን እንሆናለን። አሁን ያለውን መሬት እንደገና 140 ሚሊዮን ሕዝብ ተካፍሎት የት ነው የምንገባው ነው። ይሄ እኮ በጣም አደገኛ የሆነ ተፈጥሮ ራሷ እኮ በመሬት ላይ ያለንን ጥገኝነት እንድናቆም በር ዘግታብናለች። ይሄ ያሁኑ አይደለም። ነገ ምንድን ነው የምንሆነው? ዛሬ 20 ዓመት የሆናቸው ልጆች ነገ 40 ዓመት ሲሆኑ የኢትዮጵያ ሕዝብ እርስ በርሱ ሊባላ ነው። የት ነው የምንገባው ነው። ለዚህ ነው ይሄ ትውልድ አዲስ ትውልድ ነው፣ አዲስ የኢኮኖሚ አቅጣጫ ማየት አለበት እያልን ያለ ነው። ሌላው ምናልባት በመሬት ፖሊሲ ላይ ያላችሁ አቋም ይጋጫል ይባላል። ዶክተር ብርሃኑ ስትናገርም ስናገርም ሲጋጭ አላየሁም። ምናልባት የሚጋጨው እንግዲህ ማነው ስማቸው አቶ ሴኮቱሬ ጌታቸው፣ እሳቸው የፊልም መቀስ ይመስለኛል የሚያጋጨው እና አይጋጭም። ግን ኢህአዴግ ምንድን ነው የሚፈልገው? ሁልጊዜ ይሄ ትልቅ የሆነ መሰረታዊ የሆነ ለውጥ ሊያመጣ የሚችል የመሬት ዋስትናን ጉዳይ ስናነሳ የዋስትናውን ጉዳይ ወደ ጎን ያስቀምጠውና መሬት ይሸጥ ይለወጣሉ የሚለውን አጉልቶ የሚያወጣው እሱ አይደለም ዋናው አጀንዳ። ዋናው አጀንዳ ገበሬው የኔ ነው የሚለው የሚያዝበት ሊንከባከበው የሚችል መሬት ይኑረው ነው። መሸጥ መለወጥ ሌላ ጉዳይ ነው። ግን ከነጻነቱ ከመብቱ ውስጥ አንዱ መሸጥ መለወጥ ነው። እንደ መንግስት እኮ አላስፈላጊ ሆኖ ሲታይ አቅጣጫ ሊያሳይ ይችላል እኮ ለህዝቡ፣ መሬትህን እንዳትሸጥ እንዳትለውጥ ትጎዳለህ ብሎ ማስተማርም እኮ ይቻላል። የኢትዮጵያ ገበሬ ግን የሚያስተምረው ኃይል የሚፈልግ አይደለም። ስደት መጥቶ ረሀብተኛ ሆኖ ሲሰደድ እንኳ መቀበሪያ ናት ቀዬ ናት ብሎ ሊሸጥ አይፈልግም። በችግር ጊዜ አንድ የፍየል ወጠጤ ለመሸጥ የኢትዮጵያ ገበሬ ከሚስቱ ጋር ከቤተሰቡ ጋር ሌሊት 3-4 ቀን መክሮ ነው የሚወስነው። እንዲህ በቀላሉ ጥቅሙን አሳልፎ የሚሰጥ አይደለም።
ቀደም ሲል በቅንጅታችሁ አማራጭ ላይ አቶ ልደቱ ሲያብራሩ አንድ ያነሱት ነጥብ ነበረ እና በተደጋጋሚም የሚነሳ ጉዳይ አለ። ኢህአዴግ ነጋዴ ፓርቲ ነው እያላችሁ ትከሱታላችሁ። ምን ማለት ነው?
እንግዲህ በእርግጥ ኢህአዴግ ስለዚህ ጉዳይ ሲጠየቅ አንዳንድ ጊዜ የኔ አይደሉም የትግራይ ህዝብ ናቸው ይላል። አንዳንድ ጊዜ የለም ሞተናል፣ ደምተናል፣ ይሄ የደም ካሳችን ነው የሚል አይነት መልእክት ያስተላልፋል። አንዳንድ ጊዜ ደግሞ በህግ ደረጃ የተቋቋሙ endowment ናቸው ይላል እና የተጨበጠ መልስ ለመስጠትም የሚችልበት ሁኔታ አይደለም ያለው። ዞሮ ዞሮ አሁን በግልጽ ህዝቡም እኛም እንደምናውቀው ከ70 በላይ የሆኑ ትላልቅ የንግድ ድርጅቶች ከ4 ቢሊዮን ብር በላይ በሆነ ካፒታል ኢህአዴግ በባለቤትነት ያንቀሳቅሳል። አንደኛ እነዚህ የንግድ ድርጅቶች ምንጫቸው ምንድን ነው? ከየት ነው የመጡት? የማን ናቸው? እንግዲህ እኛ እስከሚገባን ድረስ ኢህአዴግ በትጥቅ ትግል በነበረበት ወቅት ሲነግድ አይደለም የነበረው፣ ሲዋጋ ነው የነበረው። ስለዚህ የእነዚህ የንግድ ድርጅቶች ምንጭ አንደኛ ኢህአዴግ በጦርነት አንዳንድ ከተሞችን፣ አካባቢዎችን ሲቆጣጠር ከመንግስት በውርስና በምርኮ ያገኛቸው የነበሩ ሀብቶች ናቸው። ሁለተኛው የህዝብ ማህበራት፣ የህዝብ ሱቆች፣ የአገልግሎት የህብረት ስራ ማህበራት፣ እነዚህ ሁሉ እንደ መንግስት መዋቅር እየተቆጠሩ ኢህአዴግ በተቆጣጠረባቸው አካባቢዎች ይወረሱ ነበር። ሶስተኛ ከደርግና ከኢሰፓ ጋር ንክኪ ያላቸው የሚባሉ ግለሰቦችም ንብረታቸውን ይወረሱ ነበር። አራተኛ በትግራይ ህዝብ ስም ከውጭ መንግስታት እርዳታ ይለመን ነበር። እንግዲህ በእነዚህ ሁኔታዎች የተፈጠረ ሀብት ነው ይሄ ሀብት። አንደኛ ይሄን ሀብት አንድ የፖለቲካ ድርጅት የኔ ነው ብሎ ተቆጣጥሮ፣ ያውም ደግሞ ግልጽ የሆነ auditing በሌለበት ሁኔታ፣ ባለቤቶቹ እዛ ውስጥ የባለ አክሲዮን ድርሻዎቹ እነማን እንደሆኑና እንዴት ገንዘቡ እንደሚጠቀሙበት እንኳ በማይታወቅበት ሁኔታ ይዘውት መቀጠላቸው ትክክለኛ ነገር አይደለም። ከሀገሪቱ የፖለቲካ ፓርቲዎች ማቋቋሚያ አዋጅም አንጻር አንድ የፖለቲካ ፓርቲ የራሱ የሆነ የንግድ ድርጅት በባለቤትነት ሊይዝ አይችልም፣ ይከለክላል። ስለዚህ ከነጻ ገበያ አንጻር ስናየው አሁን ያለው ገዢ ፓርቲ ራሱ ፖሊሲ አውጭ ነው፣ ራሱ ፖሊሲ አስፈጻሚ ነው፣ ራሱ ግብርና ቀረጥ ተማኝ ነው፣ ራሱ አበዳሪ ነው፣ ራሱ ተበዳሪ ነው፣ ራሱ ብድር አስመላሽ ነው፣ ራሱ ነጋዴ ነው። በእንዲህ አይነት ሁኔታ የነጻ ገበያ ኢኮኖሚ ኢትዮጵያ ውስጥ ያብባል ወይም ይኖራል ማለት የማይቻል ነገር ነው። ስለዚህ ይሄ የግሉን ክፍለ ኢኮኖሚ የነጻ ገበያ ውድድርን በከፍተኛ ደረጃ እየገደሉት እያደቀቁት ያሉት እነዚህ የፓርቲ የንግድ ድርጅቶች ከእንዲህ አይነቱ ነጻ ገበያን ሊጎዳ ከሚችል እንቅስቃሴ መታቀብ አለባቸው፣ መውጣት አለባቸው። ይሄ ነው የኛ ዓላማ፣ ሌላ አይደለም።
አንድ ሁለት ነገር መጨመር እፈልጋለሁ እዚህ ላይ። አንደኛው ቅድም ልደቱ እንዳለው concern ኡ ያለው እነኝን ድርጅቶች በሚመለከት concern ኡ ያለው ማን ነው በእነኝህ ድርጅቶች ተጠቃሚው? እኔ በእውነቱ የትግራይ ህዝብ በኤፈርት ድርጅቶች የሚጠቀም ከሆነ እሰየው ነው። ግን ይታያችሁ አንድ ቀን ለትግራይ ህዝብ ሪፖርት ቀርቦለት አያውቅም። ንብረቴ ይሄ ነው፣ ይሄን ያክል ገንዘብ አለ፣ ይሄን ያክል ዕዳ አለብህ በእነኝህ በኤፈርት ድርጅቶች ባለቤቱም አንተ ነህ፣ የባለቤትነትህም ማረጋገጫ ይሄ ይሄ ነው ተብሎ በግልጽ እንኳን ኦዲት እንኳን ተደርገው የሚያውቁ አይመስለኝም እነኝህ ድርጅቶች። እኔ እስከማውቀው ድረስ የህወሓት ማዕከላዊ ኮሚቴ እንኳን አያውቅም ምን ያህል ንብረት እንዳለው፣ ማን እንደሆነ ንብረቱን የሚቆጣጠረው፣ የት እንዳሉ። ለምሳሌ በውጭ ሀገር በ100 ሚሊዮን ዶላር የሚቆጠሩ ኢንቨስትመንቶች አሉት ይባላል ኤፈርት። እኔ ምን ያህሉ የ TPLF የህወሓት ስራ አስፈጻሚ ይህን እንደሚያውቅ አናውቅም። ስለዚህ በመጀመሪያ እንደው ከምንም ነገር በፊት መሆን ያለበት በትግራይ ህዝብ ስም እንትን ከሆኑ የትግራይ ህዝብ ንብረት ናቸው ከተባለ then ያ ንብረታቸው ንብረትነታቸው ግልጽ ይሁን፣ ባለቤቶቹ እነማን እንደሆኑ በምን መልክ ይህን ንብረት እንደያዙ ግልጽ ይሁንና ፓርቲው ይውጣና ከዚህ ለእነኚህ ህዝብ የህዝቦች ናቸው ለሚላቸው እንትን ያርጋቸው ይስጣቸው። ህዝቡም እዳውን ይወቅ። በስሙ ከሆነ የሚነገደው ያለው ህዝቡ እዳውን ትርፉን ምን እንደሆነ በየአመቱ እንደ ማንኛውም ንግድ ይሄንን መንግስት እኮ ሆኖ ማንኛውንም ንግድ ይጠይቃል አይደለም? በየአመቱ ኦዲት ማስደረግ አለብህ። በየአመቱ ትርፍና ኪሳራህን ማሳየት አለብህ። ያን ያሳየውን ትርፍና ኪሳራ ለባለ ንብረቶቹ መግለጽ አለብህ ይላል የኢትዮጵያ የንግድ ህግ። ይሄ ለምንድን ነው ለኤፈርት ድርጅቶች ማይሰራው? በምን ሂሳብ ነው ይህ ድርጅት ያለ audited report ይሄን ያህል ጊዜ የሚቆየው?
አንድ ሰሞን ትዝ ይላችሁ እንደሆነ በጋዜጣ በተደጋጋሚ የባንክ ብድር perform የማያደርግ የባንክ ብድር 3 ቢሊዮን አንዴ 3.6 ቢሊዮን አንዴ 2 ቢሊዮን 4 ቢሊዮን አለበት እየተባለ ይወጣል። አንድ እንኳን የነኚህ ድርጅቶች ባለቤት ወጥቶ የለ እኛ ያለብን ዕዳ ይሄን ያክል ነው፣ ይሄን ያክል የወለድ እየከፈልን ነው፣ loan ኑ perform እያደረገ ነው፣ የምታወሩት ውሸት ነው ብሎ እኮ አያውቅም። አንድ ጊዜ ይሄ እንግዲህ public document መሆን ያለበት ነገር ነው። ስለዚህ እነኚህ ድርጅቶች አንዱ ችግሩ በሚስጥር መዋጣቸው፣ የሚስጥር ድርጅቶች ሆኑ። በአገሪቱ የንግድ ሕግ ይሰራሉ በአንድ በኩል ግን የሚስጥር ድርጅቶች ሆኑ። ይውጣ ለህዝቡ፣ እንደ ማንኛውም ህዝብ እንወቃቸው፣ ማን እንደሆነ ባለቤቶቹ እንወቃቸው።
አንድ ነገር ጨምርልህ፣ እንደው አንድ ምሳሌ ላንሳልህ ብዬ ነው። ሁለት ነገር ሊያሳይ የሚችል፣ አንደኛው ምን ያህል በነፃው ክፍለ ኢኮኖሚ ችግር እየፈጠረ እንደሆነ የሚያሳይ ነው። ሁለተኛው በተለይ እነዚህን ድርጅቶች ራሱ ህወሓት ሆን ብሎ በእነዚህ ድርጅቶች ተጠቃሚው የትግራይ ህዝብ እንደሆነ እያደረገ ነው ለሌላው ህዝብ እየተነገረ ያለው። እንደ ምሳሌ የሞሰበ ሲሚንቶ እኒ አንድ የሞሰበ ሲሚንቶ ምርት የሆነ አንድ ኩንታል ሲሚንቶ መቀሌ ውስጥ 70 ብር ይሸጣል። ያው ሲሚንቶ ባህር ዳር ድረስ ተጓጉዞ 65 ብር ይሸጣል። ምን ማለት ነው? ከዚህ ከሙገር ሲሚንቶ ተጓጉዞ ሄዶ ትግራይ በዛ ዋጋ ሊሸጥ አይችልም። ስለዚህ የትግራይ ህዝብ አማራጭ ስለሌለው በከፍተኛ ዋጋ 70 ብር ይገዛል። ሞሰበ ግን ባህር ዳር መጥቶ ከሙገር ጋር መወዳደር ስላለበት ዋጋውን ቀንሶ 65 ብር ይሸጣል። Okay። እንዲያውም በእንዲህ አይነቶቹ የህወሓት ድርጅቶች ከፍተኛ የሆነ ተጎጂ የሆነው በተለይ ትግራይ ውስጥ የግሉ ክፍለ ኢኮኖሚ እንዳያብብና እንዳያድግ የተደረገው በእነዚህ ድርጅቶች እና ከማንም በላይ በእነዚህ ድርጅቶች ሳይጠቀም እንደተጠቀመ ተደርጎ ተጎጂ የሆነው የትግራይ ህዝብ ነው። ይሄኑ ምሳሌ እንውሰድ፣ የሞሰበን ጉዳይ የሀገሪቱን ኢኮኖሚ እንዴት እየጎዳው እንደሆነ። ከማንኛውም የመንግስት የልማት ድርጅቶች ባላነሰ ሞሰበ ሲሚንቶ ፋብሪካ፣ I mean ሙገር ሲሚንቶ ፋብሪካ አትራፊ ነው። ከስሮ አያውቅም። ሁልጊዜ ትርፍ አለው። ትርፍ እያለው ከሞሰበ ጋር መወዳደር እንዲችል ከፍተኛ የሆነ ዋጋ ጭማሪ ይደረግበታል። አንዳንድ ጊዜ እንደውም ማምረቱንም እንዲያቆም መስተጓጎል ይደረግበታል። ምን ማለት ነው? ሲሚንቶ ማለት ለዚች ሀገር የልማት ግንባታ መሰረታዊ የሆነ ግብአት ነው፣ input ነው። እነዚህ የህወሓት ድርጅቶች ህልውናቸው እንዲጠበቅ ሲባል አንደኛ የነጻ ገበያው ኢኮኖሚ አደጋ ውስጥ እየገባ ነው። ሁለተኛው ጎጆ መቀለስ የሚፈልገው ድሃ ህብረተሰብ በሲሚንቶ ዋጋ መናር እየተጎዳ ነው። ስለዚህ ይሄ በጣም አሳሳቢ የሆነ ነገር ነው። ከሁሉ አቅጣጫ ስናየው ትልቅ አደጋ የፈጠረ ነው ለማለት ነው።
ብቻ በዋናነት በመልእክት ደረጃ እያሳለፍን ያለ ነው በእነኚህ ህወሓት በፈጠራቸው ድርጅቶች የትግራይ ህዝብ ተጠቅሟልና ይሄ ደግሞ ጥሩ አይደለም ብሎ የሚያስብ ጤነኛ ሰው የለም። ከተጠቀመ እሰየው ነው። እኛ እንደውም በትግራይ ህዝብ ስም ማንነታቸው ያልታወቁ ለማን እንደሚያውሉት ያልታወቁ ሰዎች እየነገዱበት ነው። የትግራይ ህዝብ በእነኚህ የተጠቀመውን ነገር በደንብ እንደው በዝርዝር እንዲያውቅ እንኳን ያልሆነበት ነው ተጠቅሞም ከሆነ። እና ይሄ በግልጽ ይሁንና ግልጽ ይሁን፣ ማን እንደሆነ ባለቤቱ ይታወቅ። ባለቤቶቹ ትርፍና ኪሳራቸውን ይዩት። የትግራይ ህዝብ ከሆነ የትግራይ ህዝብ ትርፍና ኪሳራውን ይየው። የህወሓት እንኳን ከሆነ የህወሓት ታጋዮች እንኳን ይወቁት። እንደው ሌላ ቢቀር ማዕከላዊ ኮሚቴው እንኳን ይወቀው እስኪ። ለምንድን ነው እንደዚህ በሚስጥር ተሸፍኖ የሚኖር የንግድ ድርጅት? ይሄ ነው ትልቁ ክርክራችን።
ወደሚቀጥለው ጥያቄ እንሂድ። ቅንጅታችሁ በምርጫ ማኒፌስቶ ላይ በደርግና በኢህአዴግ የተወረሱ ንብረቶችን ለባለቤቶቻቸው እመልሳለሁ ብሏል። ይሄ ምን ማለት ነው? ይሄ ጉዳይስ ማህበራዊ ቀውስ አይፈጥርም ትላላችሁ?
እንግዲህ ግልጽ ይመስለኛል። አንደኛው ስለዚህ ስለ ህወሓት የንግድ ድርጅቶች መቋቋም ስናገር የሀብቱ ምንጭ ምን እንደሆነ፣ የተወረሰ ሀብት እንዳለ ለመግለጽ ሞክሬያለሁ። ደርግ ንብረት እንደወረሰ ግልጽ የሆነ ነገር ነው። ህዝቡም መንግስትም የሚያውቀው ነገር ነው። ስለዚህ በሁለት መንግስታት ያለ አግባብ የተወረሱ ንብረቶች አሉ ብለን እናምናለን። እንደው የደርግን እንኳ ብናየው እኔ እስከሚገባኝ ድረስ ደርግ ሁለት ትልልቅ ወንጀሎችን በኢትዮጵያ ፈጽሟል።
አንደኛ ሰዎችን በፖለቲካ አመለካከታቸው በቀይ ሽብር ሰበብ ገሏል። ሁለተኛ ንጹሐን ሰዎች በላባቸው በጉልበታቸው ጥረው ያፈሩትን ንብረት በግፍ ቀምቷል። እነዚህን ሁለት ስህተቶች ስናያቸው የቀይ ሽብሩ ጉዳይ ይሄን ፈጽመዋል የሚባሉት የህብረተሰብ ክፍሎች በህግ ቁጥጥር ስር ውለው እየተዳኙ ነው። ለዛ ጉዳይ መፍትሄ ተብሎ የቀረበ አማራጭ ነው። ይሄ ጥሩ አማራጭ ነው። ግን ያለ አግባብ በዛ መንግስት በላባቸው በጉልበታቸው ያፈሩትን ንብረት የተወረሱ ሰዎች ጉዳይ ግን መፍትሄ አላገኘም። የፍትህ ጉዳይ ነው፣ ሌላ አይደለም። እንዴት ነው አንድ መንግስት በግፍ ያለ አግባብ የዜጎችን ንብረት ቀምቶ እነዛ ሰዎች ንብረታቸው እንደተቀሙ የሚቀሩት? በዚህ መልኩ የተጓደለው ፍትህ ኢትዮጵያ ውስጥ እንዲሟላ ካላደረግንስ ነገ ከነገ ወዲያ ሌላ ባለሀብት እዚች ሀገር ላይ ጥሪቱን ሀብቱን አፍርቶ የተሻለ ነገር እንዲያመጣ እንዴት ነው የምንጠብቀው? እንዴት ነው ዋስትና የምንሰጠው? ይሄን መመለስ አለብን እንደ አንድ የፖለቲካ ኃይል። ይሄን ስንመልስ ግን በአፈጻጸም ጉዳይ ችግሮች አይኖሩም ማለት አይደለም። ደርግ የወረሳቸውን ቤቶች ብናይ አንደኛው almost አሁን 30 ዓመት ሊሆነው ነው። ሁኔታዎቹ በጣም ተቀያይረዋል። አንዳንዶቹም በመሬት ላይ የሉ፣ አንዳንዶቹም ደግሞ ሌላ ድሃ ህብረተሰብ ኑሮውን ህይወቱን መስርቶባቸዋል። ስለዚህ ይመለስ ሲባል በዋናነት ፍትሁ ይመለስ ነው። Okay፣ ፍትሁ የተጓደለው ፍትህ ይመለስ ነው። ሁለተኛው ደግሞ ለነዛ ሰዎች ጥናት ተደርጎ ጊዜ ተወስዶ የተለያዩ የክፍያ አማራጮች ግምት ውስጥ ገብተው ንብረታቸውን በካሳ በምትክ የሚያገኙበት ሁኔታ ይመቻች ነው። በፍጹም ይሄ ጉዳይ ወደ ተግባር ሲለወጥ ሰዎችን በማያፈናቅል ሁኔታ፣ ማህበራዊና ኢኮኖሚያዊ ቀውስ በማንም ላይ በማያስከትል ሁኔታ መሆን ይገባዋል። ስለዚህ ሁለቱንም ችግር የሚያስታርቅና የሚፈታ ነው። በግፍ የተቀማውን ኃይል እንባ ያብሳል። አሁን ደግሞ በነዛ ንብረቶች ላይ ህይወቱን የመሰረተውን ህብረተሰብ ችግር እንዳይፈጠርበት ያደርጋል። በጥንቃቄ አንድ ንብረቱን የተወረሰ ሰው መንግስት መሬት በመስጠት ሊሆን ይችላል፣ ጥሬ ገንዘብ በመስጠት ሊሆን ይችላል። በተለያዩ የክፍያ አማራጮች ፍትሁን ሊመልስለት ይችላል። ይሄ ጉዳይ ግን በምንም መልኩ በነዛ ንብረቶች ላይ ህይወታቸውን የመሰረቱ ተከራይተው የሚኖሩ ዜጎችን የሚነካ አይደለም። ይሄ በጣም በጥንቃቄ ሊታይ የሚገባውና እኛም ትኩረት ሰጥተን ያሰብንበት ጉዳይ ነው። ግልጽ ይመስለኛል።
የዚህ የመፈናቀል ጉዳይ እኔ ሲነሳ ብዙ የሚገርመኝ ነው። ምናልባት ባለፉት 9 ዓመታት at least ሁሉም ሰው ባለበት ቦታ ረግቶ ምንም መፈናቀል በሌለበት፣ የቤት ኪራይ ባይጨመርበት እና መንግስት በመያዙ፣ ይሄን መንግስት ይሄን ንብረት በመያዙ ደህንነት አለኝ አልፈናቀልም ብሎ ያስብ የነበረ ህዝብ አሁን እኮ የለም። አሁን እኮ አይደለም የቀበሌ ቤት፣ አይደለም የኪራይ ቤቶች ቤት፣ የራስህ ቤት፣ ራስህ የሰራኸው ቤት፣ ካርታ ያለህ ቤት ለሌላ ባለሀብት ልሰጠው ነው ብሎ አፍርሶ የእንካ የቆርቆሮውንና የሲሚንቶውን ዋጋ ብሎ የሚሰጥ መንግስት እኮ ነው የመጣብን። የ security ጥያቄ፣ የማፈናቀል ጥያቄ ከዚህ መንግስት በላይ ማን አፈናቀለ? So ማፈናቀሉ ካልቀረ፣ መንግስት የሚያፈናቅል ከሆነ እንደውም በአካሄድ ደረጃ እንኳን የሚሻለው ለሰዎቹ የፍትህን ጉዳይ፣ ቅድም ልደቱ ያለውን የፍትህን ጉዳይ መልሶ ከዛ በኋላ ግን ማሰሪያ፣ ብዙ ነገሮች ማሰሪያ ሊበጅ ይችላል። ለምሳሌ ቤት ኪራይ ከ10% ወይም ከ5% በላይ መጨመር አትችልም። ወይም ለተወሰነ ጊዜ የቤት ኪራይ መጨመር አትችልም። ቤቱን ለሌላ ስራ ፈልገዋለሁ ካልክ እነኝን በቦታው ላይ የተቀመጡ ሰዎችን አማራጭ ማዘጋጀት አለብህ። ከዚህ ከተወሰነው የጊዜ ገደብ በላይ እያሉ ገደብ እየሰጡ መፈናቀል እንዳይመጣ ግን at least ያ ትልቁ የፍትህ ጥያቄ እንዲመለስ ማድረግ ይቻላል። አሁን እኮ ህብረተሰቡ ከሁሉም እኮ ነው ያለው። እነኝን መሬቶች እና ቤቶች መንግስት እየቸበቸባቸው ያለምንም እንትን እየቸበቸባቸው ነው። አንድ ሰው ቪላ ቤት አፍርሶ ላፈረሰው ቤት ለድንጋዩና ለሲሚንቶ 100,000 ብር፣ 200,000 ብር ሰጥቶ በራሱ ካርታ ያለው ሰው ያንን መሬት ራሱ መንግስት ቆሞ በ2 ሚሊዮን ብር፣ በ3 ሚሊዮን ብር ይሸጠዋል። ይሄ ምንድን ነው? ፍትህ ነው? ምን የሚሉት ነው? ልማት ነው እንዴ? ልማት ከሆነ እኮ የራሱ የሊዝ ህግ መጀመሪያ ላይ የሚለው እነኛ ሰዎች በዛ ቦታ ላይ Master plan ኡ በሚፈቅደው መሰረት ይህን ያክል ፎቅ መስራት ካለባችሁ በዚህ ይህን ያህል ማስተር ቅድሚያው ለእናንተ ነው ብሎ የሊዝ ደንቡ እንኳን እኮ እንትን ያደርግ እሱን ሁሉ እኮ ነው። ያውም ጊዜያዊ የሚባል የአቶ አርከበ መንግስት ጊዜያዊ ነው የሚባለው በ3 ዓመት መሰረታዊ የሆነ ነገር ማምጣት የለበትም የሚባል ህብረተሰቡን ግራና ቀኝ እያፈናቀለው ነው። ይሄንን ነው ትክክል አይደለም። መጀመሪያ ፍትህ ምን እንደሆነ አለማወቅ እኮ ነው ይሄ መንግስት እንደፈለገ የሚያደርገው። አንድ መንግስት ደግሞ ገደብ ካልተበጀለት የትም እንደፈለገ ማድረግ የሚችል መስሎ ከታየው ምንም የሚያቆመው ነገር የንብረት ዋስትና የለም፣ ምን የለም የሚያቆመው ነው። እንደዚህ አይነት ሁኔታ፣ እንደዚህ አይነት መንግስት፣ እንደዚህ አይነት የህግ መሰረት ሳይኖረው እንደፈለገ የሚያደርግ መንግስት አዲስስ invest ለሚያደርገው ሰው ምን guarantee አለው? ነው ዛሬ ይሄን አሮጌ ቤት ተፈርሳል፣ አንድ ሰው ሁለት ፎቅ ልሰራበት ነው ብሎ ያንን ቦታ በሊዝ ይሰራል። እንዴ ነገ አምስት ፎቅ ልሰራ ነው ቢል እኮ ሌላ ሰው መጥቶ እንደገና ሊያፈርሱት እኮ። ምንድን ነው guarantee? ይሄንን ነው በመሰረታዊ መልኩ ፍትሃዊ የሆነ ነገር እንመስርት። ሰው በላቡ ሰርቶ ለመንግስት አገልግሎት የሚሆኑ ጉዳዮች ተብሎ ምሳሌ እዚህ ቦታ ትምህርት ቤት ልሰራ ነው፣ እዚህ ቦታ መንገድ ልሰራ ነው፣ እዚህ ቦታ ሆስፒታል ልሰራ ነው። ስለዚህ እዚህ ቦታ ያላችሁት መነሳት አለባችሁ። ለዚህ ደግሞ አማራጭ ሰጣችኋለሁ። አንድ ነገር የትም ሀገር የሚደረግ ነው፣ ምንም ችግር የለም። ለሌላ ባለ ሀብት ልሰጠው ነው የተሻለ ፎቅ ስለሚሰራ፣ ስለዚህ አንተ ካርታህ፣ ቦታህ፣ መሬት ምንም ዋጋ የለውም ብሎ የሚናገር መንግስት እንዴት ነው ህብረተሰቡ በህግ ይኖራል ብሎ የሚጠብቀው? በህግ አስተዳድራለሁ ብሎ እንዴት ነው የሚጠብቀው?
አንድ ነገር አስታወስኩ ዶክተር፣ ሌላ ከዚሁ ጋር የተያያዘ ሁለተኛ ፍትሁን በጣም የተጓደለ የሚያደርገው ህወሓት እኮ ትግራይን ሲቆጣጠር የተወረሱ ንብረቶችን ያለ ህግ ነው የተወረሱት፣ ያለ አግባብ ነው ብሎ መልሷል። እዚህ መሀል ሲገባ ምንድን ነው የተለየ ነገር የሚያመጣው? ይሄም ግምት ውስጥ መግባት ያለበት ጉዳይ ነው። አሁንም እዚህ መሀል ሀገር ከስርዓቱ ጋር እኮ ልዩ ግንኙነት ያላቸው ሰዎች እኮ ንብረታቸው እየተመለሰላቸው እኮ እያየን ነው በተለያየ መንገድ። እና ይሄ የፍትህ ጉዳይ የዜግነት ጉዳይ ነው። ሁሉም ዜጋ እኩል ነው ፍትህን ማግኘት ያለበት። ለእኔ በሚቀርብ ሂሳብ ፍትህ መዛባት የለበትም እና ያን ፍትህ በተሟላ ሁኔታ ስናስከብር ነው ነገም ባለሀብቶቹን ኑ ስሩ፣ አስተማማኝ የሆነ ባለቤትነታችሁን መብታችሁን የሚያከብር መንግስት አለ ልንል የምንችለው ከዛ አንጻር ነው እንጂ አንድን ችግር ፈተን በሌላ ህብረተሰብ ላይ ሌላ ችግርን ለመፍታት ያሰበ ዓላማ አይደለም።
ወደ ሌላ ጥያቄ እንሂድ። ከኢኮኖሚ ጉዳይ አሁንም ሳንወጣ ቅንጅት ህዝቡ ታክስ እንዳይከፍል እየቀሰቀሰ ነው ይባላል። ቅንጅታችሁ ስለ ታክስ ያለው አቋም ምንድን ነው?
ይሄም ባጭሩ መመለስ የምንችል ይመስለኛል። ጊዜ የምናጠፋበት አይደለም። እኔ እስከማውቀው ድረስ በቅንጅቱ አባል ታክስ አትክፈሉ ብሎ እንደው ሌላ ቢቀር እንደው በተደራጀ መልኩ ታክስ መከፈል የለበትም ታክስ አይከፈል ብሎ የሚናገር የቅንጅት አባል ያለ አይመስለኝም። እንዲህ አይነት ሰው ካለ በምንም መልኩ የቅንጅቱን ዓላማ ያልተረዳ እንጂ የቅንጅቱን ዓላማ ያወቀና ለቅንጅቱ ዓላማ የሚንቀሳቀስ ነው ማለት አልችልም። ይህ ማለት ግን በተግባር ላይ ያለው የታክስ ስርዓት ልክ ነው ማለት አይደለም። በተግባር ላይ ያለው የታክስ ስርዓት ታክስ በሚከፍሉ ሰዎች ላይ ከፍተኛ ጫና ያስቀመጠ ነው። ብዙ ታክስ የማይከፍሉ ሰዎችን ወደ ታክስ system ኡ እንዲመጡ ከማድረግ ይልቅ ያሉትን ደብተር በደንብ የሚይዙትን የሚሰሩት ላይ ነው ጫናው እየበዛ ያለው። ለዚህ ለቅስቀሳ ሲሄድ እኔ በመንገድ ላይ ያየኋቸው ተጠየቅን የሚሉት የታክስ ብዛት በፍጹም በፍጹም ማመን የሚያቅት ነው። አንድ ስጋ ቤትና ጥብስ ምናምን እያደረገ የሚሸጥ 700,000 ብር ተጠይቆ ዘጋሁት ብሎ ደብረ ብርሃን ሲነግረኝ እንዴ ይሄ ጤነኛ የታክስ ስርዓት ሊሆን አይችልም። ታክስ ስርዓቱ ሁለት ዓላማ ነው ያለው። በአንድ በኩል መንግስት ለሁላችንም ለጋራ ለምንጠቀምባቸው አገልግሎቶች መስጫ የሚሆን ገንዘብ የሚሰበስብበት ነው። ይህን ሲያደርግ ግን የኢኮኖሚ እንቅስቃሴን በመጉዳት አይደለም። በታክስ ጫና ምክንያት ከንግድ ከስራ የሚወጡ ሰዎች ይዘው የሚወጡት ያንን ንግድ ብቻ አይደለም፣ አብረው ቅድም ያልነው እኮ ነው። ስራ መፍጠር ዋና ዓላማው ያደረገ መንግስት ይሄን አያደርግም። ምክንያቱም እነኚህ ስራዎች በተዘጉ ቁጥር ሁለትም ሰው ይሁን 10ም ሰው ይሁን 15 ሰው ከስራ እያስወጣ ነው። ያ ከሚሆን ተመጣጣኝ ታክስ እየከፈሉ ሌሎች ደግሞ ታክስ የሚከፍሉ መክፈል ያለባቸው ታክስ የሚሸሹ ሰዎችን ታክስ እንዲከፍሉ ማድረጊያ መንገድ አንዱ ይሄንን የምታደርጊው የታክሱን ዋጋ በማሳነስ ነው። በጣም ሲበዛበት ነው ብዙ ጊዜ ታክስ ከፋይ ከታክስ የሚሸሸው። የተመጣጠነ የታክስ እንትን ኃላፊነት እንዳለበት ዜጎች ተምረው፣ ኃላፊነት እንዳለባቸው ዜጎች ተምረው፣ በተለይ መንግስቱ የኛ መንግስት ነው፣ የመረጥነው መንግስት ነው ሲሉ ነው አንዱ የታክስ base ለማስፊያ። ከድሮ ጀምሮ እኮ taxation ያለ ውክልና ታክስ የለም እየተባለ እኮ የሚነገርበት ጊዜ ነው። የኢትዮጵያ ሕዝብ እዛም ደረጃ አልመጣም። እንደው መንግስትን በሙሉ ያከብራል፣ ታክሱን ይከፍላል። እንደው ውክልና ያለው መንግስት ከተቀመጠ ያ ውክልና ያለው መንግስት ህብረተሰቡን በማስተማር ሁሉም ሰው የታክስ ግዴታ እንዳለበት፣ ያ ታክስ ግን የተመጣጠነ እንደሚሆን፣ ያ የተመጣጠነ ታክስ ደግሞ ለጥቂት ሰዎች ብቻ ሳይሆን ለሁሉም ሰዎች በስፋት እንደሚሆንና በዛ ምክንያትም መንግስት የሚሰበስበው ታክስ ከፍ እንደሚል ካስተማረ በደንብ ታክስ ለተለያዩ ወጪዎች የሚያስፈልጉንን ታክስ መሰብሰብ እንችላለን። አሁን ያለው ሂደት ችግሩ ያልተመጣጠነ ታክስ ታክስ በሚከፍሉ የተወሰኑ ሰዎች ላይ መቆለሉ ነው። ያንን ትክክል አይደለም ብለን እናምናለን። ያ መቀየር አለበት ብለን እናምናለን። ታክስ መክፈል ግን የማንኛውም ዜጋ ግዴታ መሆኑን አጠንቅቀን ነው የምናውቀው። ይህን ያንንም ነው እንደ እምነት ለአባሎቻችን የምንነግረው፣ ለህዝቡም የምንነግረው። ስብሰባዎች በምናደርግ ጊዜ ታክስ መክፈል አለብህ እያልን ነው የምንነግረው። ታክሱ ግን የተመጣጠነ እንዲሆን መጠየቅ መብት አለህም እንጂ ታክስ የመክፈል ኃላፊነት እንዳለበት ምንም ጥያቄ የለውም። And ቅንጅቱ ታክስ መክፈል የለብህም ብሎ ለማንም እኔ እስከማውቀው ድረስ ለማንም ነግሮ
አንድ ነገር፣ ይሄ የታክስ መሰረቱን የማስፋት ጉዳይ፣ እኔ አሁን በኢትዮጵያ ተጨባጭ ሁኔታ ታክስን ሙሉ በሙሉ የሚከፍሉ ሰዎች በጣም በድህነት የሚኖረው ገበሬውና የመንግስት ሰራተኛ ተቀጣሪው። የሚገርመው ነገር ይሄ ነው። ብዙ ግን በስርዓቱ ብልሹነት፣ በመልካም አስተዳደር እጦት ታክስ መክፈል የሚገባቸው አካላት የማይከፍሉበት ሁኔታ አለ። አንድ ቀላል ምሳሌ ማንሳት ይቻላል። የመንግስት ባለስልጣናት ካላቸው ደሞዝ በተጨማሪ በቁሳቁስና በአበል ከሚያገኙት ጥቅማጥቅም ለመንግስት ታክስ መክፈል አለባቸው። አገሪቱ ሕግ ውስጥ ይሄ አለ። እስካሁን ድረስ ግን አንድም መንግስት ከደሞዝ ውጪ ለሚያገኘው ጥቅማጥቅም በቁሳቁስና በገንዘብ ታክስ አይከፍልም። Okay፣ ይሄን ነገር ማስፋትና የድሃውን ህብረተሰብ ጫና መቀነስም ይቻላል ማለት ነው።
አዎ፣ የቤት ኪራይ አለልህ እኮ አሁን ነው። አብዛኛው የመንግስት ባለስልጣኖች ቤት ኪራይ አይከፍሉም። በነፃ ቤት ነው የሚኖሩት። ጥቅም ነው እያገኙ ያሉት። ሌሎቻችን እኮ ቤት ኪራይ እንከፍልበታለን። ሌላው ህዝብ ታክስ ቤት ኪራይ ይከፍላል፣ በቤት ኪራዩም በኩል ታክስ ይከፍላል። ለምንድን ነው የማይከፍሉት? መጀመሪያ እኮ ግንባር ቀደም መሆን ያለበት የመንግስት ባለሟሎች ናቸው። የታክስ ኃላፊነት እንዳለባቸው ማሳየት። እሱ እንዳሉ መኪና ያገኛሉ፣ ቤንዚን ለስራ ብቻ ቢሆን ኖሮ ጥሩ ነው። ግን በየቦታው ቤተሰቦቻቸውን ሲያዞሩበት ምን ሲሉበት ነው የሚለው። ይሄ ጥቅም ነው። ለምን ታክስ አይከፍሉበትም? ይሄን ያየ ሌላ ታክስ ከፋይ ምን ይሁን ብሎ ነው እሱ ታክስ ልክፈል የሚለው ወዶ? ለዚህ ነው ኃላፊነትን መወጣት ከቻልና ካስተማርን ህብረተሰቡም ኃላፊነቱን መወጣት የሚችል ዜጋ ነው ያለን የምንለው። እንዳለበት ዜጎች ተምረው፣ ኃላፊነት እንዳለባቸው ዜጎች ተምረው፣ በተለይ መንግስቱ የኛ መንግስት ነው፣ የመረጥነው መንግስት ነው ሲሉ ነው አንዱ የታክስ base ለማስፊያ። ከድሮ ጀምሮ እኮ taxation ያለ ውክልና ታክስ የለም እየተባለ እኮ የሚነገርበት ጊዜ ነው። የኢትዮጵያ ህዝብ እዛም ደረጃ አልመጣም። እንደው መንግስትን በሙሉ ያከብራል፣ ታክሱን ይከፍላል። እንደውም ውክልና ያለው መንግስት ከተቀመጠ ያ ውክልና ያለው መንግስት ህብረተሰቡን በማስተማር ሁሉም ሰው የታክስ ግዴታ እንዳለበት፣ ያ ታክስ ግን የተመጣጠነ እንደሚሆን፣ ያ የተመጣጠነ ታክስ ደግሞ ለጥቂት ሰዎች ብቻ ሳይሆን ለሁሉም ሰዎች በስፋት እንደሚሆንና በዛ ምክንያትም መንግስት የሚሰበስበው ታክስ ከፍ እንደሚል ካስተማረ በደንብ ታክስ ለተለያዩ ወጪዎች የሚያስፈልጉንን ታክስ መሰብሰብ እንችላለን። አሁን ያለው ሂደት ችግሩ ያልተመጣጠነ ታክስ ታክስ በሚከፍሉ የተወሰኑ ሰዎች ላይ መቆለሉ ነው። ያንን ትክክል አይደለም ብለን እናምናለን። ያ መቀየር አለበት ብለን እናምናለን። ታክስ መክፈል ግን የማንኛውም ዜጋ ግዴታ መሆኑን አጠንቅቀን ነው የምናውቀው። ይህን ያንንም ነው እንደ እምነት ለአባሎቻችን የምንነግረው፣ ለህዝቡም የምንነግረው። ስብሰባዎች በምናደርግ ጊዜ ታክስ መክፈል አለብህ እያልን ነው የምንነግረው። ታክሱ ግን የተመጣጠነ እንዲሆን መጠየቅ መብት አለህም እንጂ ታክስ የመክፈል ኃላፊነት እንዳለበት ምንም ጥያቄ የለውም። And ቅንጅቱ ታክስ መክፈል የለብህም ብሎ ለማንም እኔ እስከማውቀው ድረስ ለማንም ነግሮ
አንድ ነገር፣ ይሄ የታክስ መሰረቱን የማስፋት ጉዳይ፣ አሁን በኢትዮጵያ ተጨባጭ ሁኔታ ታክስን ሙሉ በሙሉ የሚከፍሉ ሰዎች በጣም በድህነት የሚኖረው ገበሬውና የመንግስት ሰራተኛ ተቀጣሪው። የሚገርመው ነገር ይሄ ነው። ብዙ ግን በስርዓቱ ብልሹነት፣ በመልካም አስተዳደር እጦት ታክስ መክፈል የሚገባቸው አካላት የማይከፍሉበት ሁኔታ አለ። አንድ ቀላል ምሳሌ ማንሳት ይቻላል። የመንግስት ባለስልጣናት ካላቸው ደሞዝ በተጨማሪ በቁሳቁስና በአበል ከሚያገኙት ጥቅማጥቅም ለመንግስት ታክስ መክፈል አለባቸው። አገሪቱ ሕግ ውስጥ ይሄ አለ። እስካሁን ድረስ ግን አንድም መንግስት ከደሞዝ ውጪ ለሚያገኘው ጥቅማጥቅም በቁሳቁስና በገንዘብ ታክስ አይከፍልም። Okay፣ ይሄን ነገር ማስፋትና የድሃውን ህብረተሰብ ጫና መቀነስም ይቻላል ለማለት ነው።
አዎ፣ የቤት ኪራይ አለ እኮ አሁን ነው። አብዛኛው የመንግስት ባለስልጣኖች ቤት ኪራይ አይከፍሉም። በነፃ ቤት ነው የሚኖሩት። ጥቅም ነው እያገኙ ያሉት። ሌሎቻችን እኮ ቤት ኪራይ እንከፍልበታል። ሌላው ህዝብ ታክስ ቤት ኪራይ ይከፍላል። በቤት ኪራዩም በኩል ታክስ ይከፍላል። ለምንድን ነው የማይከፍሉት? መጀመሪያ እኮ ግንባር ቀደም መሆን ያለበት የመንግስት ባለሟሎች ናቸው። የታክስ ኃላፊነት እንዳለባቸው ማሳየት። እሱ እንዳሉ መኪና ያገኛሉ፣ ቤንዚን ለስራ ብቻ ቢሆን ኖሮ ጥሩ ነው። ግን በየቦታው ቤተሰቦቻቸውን ሲያዞሩበት ምን ሲሉበት ነው የሚለው። ይሄ ጥቅም ነው። ለምን ታክስ አይከፍሉበትም? ይሄን ያየ ሌላ ታክስ ከፋይ ምን ይሁን ብሎ ነው እሱ ታክስ ልክፈል የሚለው ወዶ? ለዚህ ነው ኃላፊነትን መወጣት ከቻልና ካስተማርን ህብረተሰቡም ኃላፊነቱን መወጣት የሚችል ዜጋ ነው ያለን የምንለው።
ወደሚቀጥለው ጥያቄ እንሂድ። ኢህአዴግ የጀመርኳቸው የልማት ስራዎች ለማጠናቀቅ ተጨማሪ ጊዜ ያስፈልገኛል ይላል። ይሄ ምክንያታዊ አይመስላችሁም? አዲስ ኃይል ስልጣን ከሚይዝስ ልምድ ያካበተውና የጀመራቸውን ስራዎች ለመጨረስ እድል ማግኘት ያለበት ገዢው ፓርቲ ቢቀጥል አይሻልም ትላላችሁ?
አዎ፣ አይ እስከ መቼ ሊቀጥሉ እንዳሰቡ ይንገሩን እንጂ እሱ ጥሩ ነበረ። No ይሄ comic ሁሉም መንግስት በስልጣን ላይ ያለ መንግስት የሚያቀርበው ምክንያት ነው። መንግስት ሆኖ ስራ ያልጀመረ የለም፣ የማይጀምር የለም። መንግስት ስልጣኑ ሲለቅ የተጀመሩ ስራዎች ብዙ አሉ። የሚቀጥለው መንግስት የሚጨምረው የሚጨርሰው። እኛ ስልጣን ላይ ሆነናልና ስራ ጀምረናልና ስራችንን እንጨርስ ብሎ ነገር በተለይ እንደኛ አይነት ሀገር እንደው የስልጣን ገደብና time እንኳን በሌለበት፣ በህገ መንግስት ደረጃ ገደብ በሌለበት ሁኔታ maybe አንድ ጊዜ ማን እንደሆነ አላውቅም የተናገረው ለ50 ዓመት ወይም ለ100 ዓመት ከአሁን በኋላ ኢህአዴግ ወደዚህ የትም አይነቃነቅም ያሉበት አይነት እንደው መቆሚያ የሌለው ስልጣን ካልፈለጉ በቀር የኢትዮጵያ ሕዝብ ሊረዳው የሚገባው ማንኛውም መንግስት ስራ ይጀምራል፣ ስራ ይሰራል። መንገድ የተጀመሩ መንገዶች ይኖራሉ። ስልጣን ሲለቅ የተጀመሩ ትምህርት ቤቶች ይኖራሉ። የተጀመሩ ሆስፒታሎች ካሉ ይኖራሉ። የሚመጣው መንግስት እነኝህን የመጨረስ ኃላፊነት እኮ አለበት። እኔ እስከማውቀው እንደውም ኢህአዴግ ብቻ ነው በደርግ ጊዜ የተጀመሩ ስራዎችን የራሳቸው ጉዳይ ብሎ አልዌሮን ግድብ የመስኖ ማመንጫ፣ የጣና በለስን እና ብዙ የውሃ ማመንጫ እንትኖችን ደርግ ጀምሮታል ብሎ የተወ ይሄ መንግስት ብቻ ነው። በጉልበት ስለመጣ ነው፣ ነፃ አውጪ ስለሆነ ነው ይሄን ያደረገው። በዴሞክራሲያዊ ስርዓት ስልጣን ሲቀያየር አዲስ የሚመጣው ኃላፊነት አለበት የተጀመሩትን በግባቸው ማድረስ፣ because ያም የህዝብ ንብረት ነው የፈሰሰበት። ስለዚህ ኢህአዴግ ከስልጣን በመልቀቁ ምክንያት የተጀመሩ ነገሮች ይቀራሉ ብሎ ማስፈራራት maybe ህዝቡ ሞኝ ነው አያውቅም አታላሉ ካልሆነ በቀር ማንም መንግስት የቅንጅቱ መንግስት ቢመጣ የተጀመሩ የልማት እንትኖች በግብ ማድረስ ኃላፊነት አለበት። ያም እኮ የኛው ገንዘብ ነው፣ ታክስ የተከፈለበት ገንዘብ ነው የተጀመረው፣ ሰው መቀጠሉ አይቀርም። ሌላው ግን በእውነት ይሄ ልምድ ያላቸው ሰዎች ናቸው ስልጣን ላይ ያሉት። Again ይሄም ሁል ጊዜም አንድ አይነት ሰዎች ግዙን እኮ ነው የምንለው። ምናልባት ጃንሆይ የበለጠ ልምድ አላቸው ከነሱ እና ለዘላለም መቆየት ነበረባቸው ማለት ነው። ወይም ደርግ ከነሱ 17 ዓመት ስልጣን ላይ ነበርና እሱ መቀጠል አለበት። መንግስት መቀየር ያለበት አንዳንድ ጊዜ አዲስ ልምድም ስለሚያስፈልግ ነው። አዲስ አካሄድም ስለሚያስፈልግ ነው። አዲስ አይነት አስተዳደርም አዲስ አይነት መንፈስም ይዞ ስለሚመጣ ነው። ስለዚህ ኢህአዴግ ቆይቻለሁና ልቀጥልበት የሚያዋጣ ፕሮፓጋንዳ አይመስለኝም። እንደውም ብዙ ቆይተሃልና አዲስ ሀሳብ ላላቸው፣ አዲስ አመለካከት ላላቸው እስኪ ቦታውን ልቀቅ ነው መባል ያለበት። Now ከዛ በተጨማሪ ግን የአቅም ብቃት የሚለካበት ምንድን ነው? በኢህአዴግ ባለስልጣኖች አካባቢና በተቃዋሚው ጎራ ባሉት ሰዎች መካከል የበለጠ ብቃት በኢህአዴግ ባለስልጣኖች አካባቢ አለ የምንልበት መሰረቱ ምንድን ነው? የበለጠ ተምረዋል ነው? መቼም በሱ ብዙ የሚከራከሩ አይመስለኝም። Because በትምህርት ደረጃም ቢሆን የእነሱን ያክል ወይም ከዛ የተሻለ የተማሩ የተቃዋሚ ባለሟሎች አሉ። በስራ ልምድም ከሆነ፣ በተጨባጭ ስራ ልምድም ከሆነ ብዙ የስራ ልምድ ያካበቱ ሰዎች ናቸው በተቃዋሚው ጎራ ያሉት የኢህአዴግን ያክል እንደው ቢያንስ። ልዩነቱ በስልጣን ላይ አልቆያችሁም፣ በስልጣን ላይ አልቆያችሁም እና በመሰረቱ ደግሞ የዴሞክራሲ ስርዓት አካሄድ